ግዕዙ መጽሐፍ ቅዱስ ላይ ብትመለከቱ ኢየሱስ ዘነዌ ብሎ እንቅጩን ቁጭ አድርጎታል ማለት ነው። አዲስ ኪዳን ላይ ደግሞ ብንሄድ በሐዋርያት ሥራ ምዕራፍ 7 ቁጥር 45 ላይ አባቶቻችንም ደግሞ በተራ ተቀብለው እግዚአብሔር በፊታቸው ያወጣቸውን የአሕዛብን አገር በያዙት ጊዜ ከኢያሱ ጋር አገቧት አለ። ልብ በሉ፣ እዚህ ጋር ከኢያሱ ጋር አገቧት የሚለው ተርጓሚዎቹ ሆን ብለው ተርሱ ማለት ነው። እንግሊዘኛውን ብንመለከት ይህን የነዌ ልጅ ስሙ ኢየሱስ መሆኑን እንረዳለን። በ King James Version Bible ላይ እንግሊዘኛውን እንመልከት። እንደዚህ ይላል፣ "Which also our fathers that came after brought in with Jesus into the possession" አለ። ማን አለ? Jesus። እንግሊዘኛው ምንም ሳያቅማማ Jesus ኢየሱስ ብሎታል ማለት ነው። በደንብ አድምጡኝ። ስለዚህ የኢየሱስ ስም ሰዎች ኢየሱስ ከመወለዱ በፊት ይጠቀሙበት ከነበረ ለራሴ ይሄን ጥያቄ ጠየቅኩት ማለት ነው። እንዴት ነው ዓለማትን የፈጠረ አምላክ የስሙ መነሻ ፍጡራኖች የሚሆኑት በራሱ ማለት ነው? እንዴት ነው ሰዎች ለልጆቻቸው ያወጡትን ስም ፈጣሪ የሚጠቀመው? ፈጣሪ አብሮት ያልነበረውን ስም ከጊዜ በኋላ የፍጡር ስም ይጠቀማል ብሎ ማሰብ ዘበት ስለሆነ ክርስቲያን የመሆንን አይ ሳይክል ቢን ከትቼዋለሁ ማለት ነው። እንቀጥል፣ በደንብ ስሙ። ኢየሱስ በድንግል ማርያም ውስጥ ወይም የተፈጠረ ፍጡር ነው። ኢየሱስ በድንግል ማርያም ማህፀን ውስጥ የተሰራ መሆኑን በትንቢት መነጽር ይነግረናል ማለት ነው። በትንቢተ ኢሳይያስ ምዕራፍ 49 ቁጥር 5 ላይ ያዕቆብም ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ ከማህፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል አለ። ማን አለ? ከማህፀን ጀምሮ የሰራኝ አለ። በሃይማኖተ አበው ምዕራፍ 76 ቁጥር 19፣ በሃይማኖተ አበው ምዕራፍ 76 ቁጥር 21 ላይ ከማህፀን ጀምሮ የሰራኝ እያለ የሚናገረው ስለ ኢየሱስ መሆኑን ቄርሎስ ዘእስክንድሪያ ተናግሯል ማለት ነው። የተሰራ ማለት የተፈጠረ ማለት ነው። በትንቢተ ኢሳይያስ ምዕራፍ 45 ቁጥር 7 ላይ ብርሃንንም ሰራሁ አለ። Okay፣ ብርሃንንም ሰራሁ ሲል ብርሃን ፈጠርኩ ከሆነ እንግዲያውስ ከማህፀን ጀምሮ የሰራህም ሲል ከማህፀን ጀምሮ የተፈጠርክ ማለት ነው። ታዲያ እዚህ ጋር የኢየሱስን አመት ወደ መቀመቅ የሚከተው ምንድን ነው? በመጽሐፍ ቅዱስ መሰረት አንድ ሰው ከተፈጠረ አምላክ እንደሆነና አምላክ እንደማይሰራ ስናነብ ነው ማለት ነው። በደንብ ልብ በሉ። በትንቢተ ኢሳይያስ ምዕራፍ 43 ቁጥር 10 ላይ እግዚአብሔር እንዲህ ይላል፣ ከእኔ በፊት አምላክ የማይፈጠር ከሆነ፣ ኢየሱስ ከማህፀን ጀምሮ የተሰራ ከሆነ እንግዲያውስ ኢየሱስ ክርስቶስ ፍጡር ነው እንላለን ማለት ነው። አምላክ አይሰራም ካልን ደግሞ ኢየሱስ ክርስቶስ አምላክ በፍጹም አይደለም። ታዲያ ኢየሱስ ምንድን ነው ካልን ኢየሱስ ክርስቶስ ሰው ነው። ኢየሱስ 81 ጊዜ ራሱን የሰው ልጅ እያለ ይጠራ ነበረ። በአራቱ ወንጌላት ላይ ለከት 30 ጊዜ ማቴዎስ ላይ፣ 14 ጊዜ ማርቆስ ላይ፣ 5 ጊዜ ሉቃስ ላይ፣ 12 ጊዜ ደግሞ ዮሐንስ ላይ ራሱን የሰው ልጅ እያለ ይጠራል። ዮሐንስ ወንጌል ምዕራፍ 5 ቁጥር 27 ላይ የሰው ልጅ ስለሆነ ይፈርድ ዘንድ ስልጣን ሰጠው አለ። ዮሐንስ ወንጌል ምዕራፍ 6 ቁጥር 40 ላይ ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ፈልጋችሁን? አብርሃም እንዲህ አላደረገም። ታዲያ ኢየሱስ ሰው መሆኑ ብቻ አምላክነት problematic እና impossible የሚያደርገው ምንድን ነው? አምላክና ሰው ሁለት ለየቅል የሆኑ ባህሪያት ስናይ ነው ማለት ነው። እዚህ ጋር በደንብ በሉ። በትንቢተ ኢሳይያስ ምዕራፍ 31 ቁጥር 3 ላይ ግብፃውያን ሰዎች እንጂ አምላክ አይደሉም፣ ፈረሶቻቸውም ስጋ እንጂ መንፈስ አይደሉም አለ። ስለዚህ ሰውና አምላክ ሁለት ለየቅል የሆኑ ነገሮች ናቸው። በትንቢተ ሕዝቅኤል ምዕራፍ 28 ቁጥር 9 ላይ በውኑ በገዳይህ ፊት አምላክ ነኝ ትላለህ? ነገር ግን በገዳይህ እጅ ሰው ነህ እንጂ አምላክ አይደለህም አለ። Okay፣ በ Bible መሰረት ሰውና አምላክ ሁለት ለየቅል የሆኑ ነገሮች ናቸው ማለት ነው። ለዛም ነው እግዚአብሔር ይህን ነገር ስሙልኝ ብሎ አስረግጦ የሚናገረው ማለት ነው። በትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ላይ እግዚአብሔር እንዲህ አለ፣ እኔ አምላክ ነኝና አለ። Okay፣ ስሙ። እኔ አምላክ ነኝ እንጂ ሰው አይደለሁም አለ። እግዚአብሔር እኔ አምላክ ነኝ እንጂ ሰው አይደለሁም እያለ እንዴት ነው ሰውን ራሱ እኛ የምናመልከው? ታዲያ ይህን እያየን እንዴት ነው ራሱ ክርስቲያን የምንሆነው ራሱ ማለት ነው? አሁን ኢየሱስ ሰው መሆኑ በራሱ አምላክ ሊያደርገው እንደማይችል አይተናል አይደለም? ታዲያ ክርስቲያኖች እንደሚሉት ፍጹም ሰው ፍጹም አምላክ የሚለውን ደግሞ እኔ ራሱ ማለት ነው። መለኮት የሚባል ነገር አለበት ወይ ኢየሱስ ውስጥ? Okay፣ በደንብ ልብ በሉ። መለኮት የሚባል ነገር የኢየሱስ ባህሪ ውስጥ አለ ወይ ስንል የለም። መለኮት ባህሪ በኢየሱስ ባህሪ ውስጥ የለም። Okay፣ እንግዲህ መለኮት በ theological ምን ማለት ነው? በውጫዊ ግብር ሁሉን አዋቂ፣ ሁሉን ቻይ፣ ሁሉ ቦታ ያለና ሁሉን ፈራጅ ማለት ነው። ታዲያ ኢየሱስ መለኮት አለበት ለመባል እነዚህ ባህሪያቶች አሉበት ወይ የሚለውን ደግሞ እኔ አጠር አድርጌ እነግራችኋለሁ ማለት ነው። በጣም አድርጌ ልብ ብላችሁ ስሙ። መጀመሪያ ኢየሱስ ሁሉን አዋቂ ነው ወይ የሚለውን እንመልከት። በአንደኛ ዮሐንስ መልእክት ምዕራፍ 3 ከቁጥር 19 20 ላይ እግዚአብሔር እንዲህ ይላል፣ እግዚአብሔር ከልባችን ይልቅ ታላቅ ነውና ሁሉንም ያውቃል አለ። እግዚአብሔር ማለት ነው። Okay፣ እግዚአብሔር ከልባችን ይልቅ ታላቅ ነውና ሁሉንም ያውቃል አለ። Okay፣ እንግዲያውስ እግዚአብሔር ሁሉን አዋቂ፣ ታዲያ ኢየሱስ እንደዛ ነው ወይ ስንል በፍጹም ኢየሱስ ክርስቶስ ሁሉን አዋቂ አይደለም። በማርቆስ ወንጌል ምዕራፍ 13 ቁጥር 22 ላይ ስለዚያች ሰዓት ግን የሰማይ መላእክትም ቢሆኑ ልጅም ቢሆን ከአባት በቀር የሚያውቅ ማንም የለም አለ። ኢየሱስ ክርስቶስ ስለዛች ሰዓት አያውቅም ራሱ ማለት ነው። ስለዚህ ኢየሱስ ክርስቶስ ሁሉን አዋቂ አይደለም። በማርቆስ ወንጌል ምዕራፍ 11 ቁጥር 13 ላይ ቅጠልንም ያላት በለስ ከሩቅ አይቶ ምናልባት አንዳች ያገኝበት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘበትም አለ። እዚህ ጋር ልብ በሉ። ኢየሱስ ይህች በለስ ቅጠል ይኑርባት አይኑርባት፣ የበለስ ወር ይሁን አይሁን ሁሉን አዋቂ አምላክ ስላልሆነ አላወቀም። ስለዚህ ኢየሱስ መለኮት ውስጡ የለበትም ማለት ነው። ሌላኛው የመለኮት ባህሪ ምንድን ነው? ሁሉን ማድረግ ነው። ሁሉን ቻይ ማለት ነው። Okay፣ በደንብ ስሙኝ እዚህ ጋር እግዚአብሔር ሁሉን ቻይ ነው ስንል በመጽሐፈ ኢዮብ ምዕራፍ 42 ቁጥር 2 ላይ ሁሉን ታደርግ ዘንድ ቻይ እንደሆንክ አሳብህ የሚከለከል ዘንድ ከቶ እንደማይችል አወቅኩ አለ። Okay፣ ስለዚህ እግዚአብሔር ሁሉን ቻይ ነው። Okay፣ ኢየሱስ ታዲያ ሁሉን ቻይ ነው ወይ ስንል በፍጹም አይደለም ነው። ስሙ፣ በዮሐንስ ወንጌል ምዕራፍ 5 ቁጥር 19 ላይ ስለዚህ ኢየሱስ መልሶ እንዲህ አላቸው አለ፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን እንጂ ወልድ ከራሱ ሊያደርግ ምንም አይችልም አለ። እንዴ፣ ምንም አይችልም ወልድ ከራሱ ምንም ሊያደርግ። ኢየሱስ እንግዲህ አሁን ምንም ማድረግ እንደማይችል አይተናል። ስለዚህ ኢየሱስ ሁለቱን የመለኮት ባህሪ ያልናቸውን አሽቀንጥሮ ጥሏቸዋል ራሱ ማለት ነው። ኧረ እንዲያውም ሌሎቹንም ራሱ አላስቀራቸውም ራሱ ማለት ነው። ሶስተኛው የመለኮት ባህሪ ምንድነው? ሁሉም ቦታ ያለ ወይም ደግሞ ሁሉ ቦታ አብሮን ያለ ማለት ነው። በትንቢተ ኢሳይያስ ምዕራፍ 8 ቁጥር 10 ላይ ተመካከሩ ምክክራችሁም ይፈታል፣ ቃሉን ተናገሩ ቃሉም አይጸናም፣ እግዚአብሔር ከእኛ ጋር ነውና አለ። ስለዚህ እግዚአብሔር ከእኛ ጋር ያለ ነው። እግዚአብሔር ከእኛ ጋር የሚኖር ነው ከተባለ መለኮት ስለሆነና አምላክ ስለሆነ ነው። ኢየሱስስ ስንል ደግሞ ኢየሱስ የሚለውን ደግሞ እንስማ። በዮሐንስ ወንጌል ምዕራፍ 12 ቁጥር 8 ላይ እኔ ግን አለ ኢየሱስ ክርስቶስ፣ እኔ ግን ሁል ጊዜ ከእናንተ ጋር አልኖርም አለ። Okay፣ ሁል ጊዜ ከእናንተ ጋር አልኖርም። ስለዚህ ኢየሱስ ክርስቶስ ሁሉም ቦታ ያለ አይደለም። ስለዚህ አምላክ አይደለም። ኢየሱስ ክርስቶስ ሶስተኛው ባህሪ እንደማያሟላ እዚህ ጋር እናያለን ማለት ነው። የመጨረሻውን ደግሞ ልንገራችሁ። አራተኛው ደግሞ የሁሉ ፈራጅ ነው መለኮት አይደለ? መለኮት የሁሉም ፈራጅ ነው። ኢየሱስ ይህን የመጨረሻውንስ ባህሪ ያሟላ ይሁን ብለን እንጠይቅ። አሁንም ክርስቲያኖችን ያሳፈረ መልስ ነው ወይ የምናገኘው ብለን ደግሞ እንጠይቃለን ማለት ነው። ያዕቆብ መልእክት ምዕራፍ 4 ቁጥር 12 ላይ ሕግን የሚሰጥና የሚፈርድ አንድ ነው አለ። እርሱንም ሊያድን ሊያጠፋ የሚችል ነው። በሌላው ግን የምትፈርድ አንተ ማነህ አለ። ስለዚህ ሁሉን የሚፈርድ ማን ነው? አንድ ነው አለ። ይሄ አንድ የተባለውስ ታዲያ ማን ነው ስንል በአንደኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 17 ላይ ለሰው ፊትም ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርደው አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ አለ። ስለዚህ ዳኛው ማን ነው? አባት ነው። ስለዚህ ስለ አብ ነው የሚያወራው። አባ ጊዮርጊስ ዘጋስጫ መጽሐፈ ሚስጥር መጽሐፋቸው ላይ ምዕራፍ 10 ቁጥር 9 ላይ ስለ አብ ነው የሚያወራው ብለው አስቀምጧል። አብ የሁሉም ፈራጅ ከሆነ ታዲያ ይሄ ፍጡር የሆነው ኢየሱስስ የተባለው ሰው ደግሞ እንጠይቃለን። ዕብራውያን ምዕራፍ 12 ቁጥር 23 ላይ በሰማያትም ወደ ተጻፉ ወደ በኩራት ማህበር ሁሉም ዳኛ ወደሚሆነው ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች አለ። የሁሉም ዳኛ የሚሆነው ማን ነው? Okay፣ ኢየሱስ ስንል ቁጥር 24 ላይ ከእግዚአብሔር ለይቶት ምን አለ? ከእግዚአብሔር ለይቶት እንዲቁጭ አድርጎታል ማለት ነው፣ ኢየሱስም ማለት ነው። 24 ላይ የአዲስ ኪዳን መካከለኛ ወደሚሆነው ወደ ኢየሱስ አለ፣ ከሁሉም ዳኛ ለይቶት ማለት ነው። ፈራጅ ማን ነው? እግዚአብሔር አምላክ። የአዲስ ኪዳን መካከለኛ ደግሞ ኢየሱስ ነው። ስለዚህ ኢየሱስ አራቱንም የመለኮት ባህሪያት አያሟላም። ከፍጡርና ከሰው እኛ ሙስሊሞችም ይሄንን አንጠብቅም ራሱ ማለት ነው። ይብላኝ ለሚያመልኩት ማለት ነው። ኢየሱስ ፍጡር ከሆነ፣ ሰው ከሆነ፣ መለኮት የሚባል ነገር ከሌለበት ምንድን ነው ስንል ኢየሱስ ክርስቶስ ነብይ ስለሆነ ነው ማለት ነው።
እንግዲህ እንዳላበዛባችሁ እኔ እዚህ ጋር አቆማለሁ። በኋላ ደቂቃ ካለኝ ያለው ራሱ ማለት
አየ
እንግዲህ ይሄን አሁን ቀጣይ ላይ ነግሯቸዋል።
እሰማለሁ ሀይኩ። Okay፣ ኔትወርክ ይዞታል። Sorry። እሺ፣ ጀዛከላሁ ኸይራ። አየ እሺ፣ ባረከላሁ ፊክ ሀይከል። እንግዲህ ጥሩ ማብራሪያ ነው የሰጠን ወንድማችን። እኛ ክርስቲያኖች፣ እኛ ሙስሊሞች ክርስቲያን ከማንሆንበት እንግዲህ ምክንያቶች መካከል አንዱ Christology እንደሆነ ነው ወንድማችን ሀይከል ያስረዳን። እንግዲህ ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ እንደማንኛችን ከሆነ፣ እንደ ማንኛችንም ፍጡር ከሆነ፣ እንደ ማንኛችንም ደግሞ ባሪያ ከሆነ እኛ ሙስሊሞች ባሪያ የምናመልክበት ምክንያት የለም። እኛ ሙስሊሞች ፍጡር የምናመልክበት ምክንያት የለም። እኛ ሙስሊሞች ደግሞ የሰው ልጅ የምናመልክበት ምክንያት የለም እና ክርስቲያን ከማንሆንበት ምክንያቶች መካከል እንግዲህ አንዱ ይሄ መሆኑን ነው ሀይከል እንግዲህ ያስረዳን። እንግዲህ ቀጣይ ደግሞ ወንድማችን ኡመር ደግሞ ሙስሊሞች ለምንድን ነው ክርስቲያን ማንሆነው ወይ ደግሞ ክርስቲያን እንዳንሆን ከሚያደርጉን ምክንያቶች መካከል አንዱ ምንድን ነው የሚለውን ኢንሻአላህ ኡመር አጠር አድርጎ የሚያቀርብልን ይሆናል። ኡመር መቀጠል ትችላለህ።
ሰላም አለይኩም።
ሰላም ወራህመቱላሂ ወበረካቱ።
ድምጼ ተስተካክሏል?
Yeah፣ አሪፍ ነው። ከፍ አድርግና ትንሽ ቀጥል።
እሺ፣ ቢስሚላህ፣ አልሐምዱሊላህ አለዚ ላ ኢላሃ ኢላ ሁወ ወሕደሁ ላ ሸሪከ ለህ የዕለሙ
አንድ ኡመር ቆይ፣ ይሰማችኋል? ታች ላይ አሪፍ ይሰማችኋል?
ይሰማል፣ ይሰማል።
አይሰማም? ይሰማል? Okay፣ እሺ። ለእኔ ያን ያህል አይሰማም። Tap copy ባረከላሁ ፊኩም። እስቲ አሁን አውራ ኡመር።
እሺ፣ I think ከ mic ነው መሰለኝ፣ mic ኤ speaker ኡ ትንሽ እንትን ብሏል መሰለኝ። አሁንስ?
Okay፣ እሺ፣ okay፣ ጠጋ አድርግና ቀጥል። እሺ ይሰማል። So ጠጋ አድርግና ትንሽ ቀጥል። እሺ።
እሺ፣ ቢስሚላህ፣ አልሐምዱሊላህ አለዚ ላ ኢላሃ ኢላ ሁ ወሕደሁ ላ ሸሪከ ለሁ የዕለሙ ማ ካነ ወማ የኩን ወማ ቱሲሩነ ወማ ቱዕሊኑን ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ الصادق المأمون صلى الله عليه وعلى آله وأصحابه الذين كانوا يهدون بالحق وبه يعدلون سلم تسليما كثيرا إلى يوم يبعثون. السلام عليكم ورحمة الله وبركاته። ወንድሞቼ እንዲሁም ክርስቲያን ወገኖች maybe ካላችሁ ሰላም ብያችኋለሁ። አላህ ሱብሓነሁ ወተዓላ እኛ ሙስሊሞችን ጽናቱን ይስጠን። ለእናንተም እንግዲህ አላህ ሱብሓነሁ ወተዓላ ይምራችሁ እያልኩኝ ክርስቲያን የማልሆንበትን ምክንያት አቀርባለሁ ማለት ነው። ያው ብዙ ነው፣ ወንድሜ ሀይከል እንደተናገረው ብዙ ነው ማለት ነው። ክርስቲያን የማንሆንበት ምክንያት በጣም ብዙ ነው። እኔ ለዛሬ ይዤ የመጣሁት ኢንሻአላህ የነቢያት አስተምህሮና ዛሬ ከክርስትና የምንማረው ትምህርት ስለሚጻረር ማለት ነው። የነቢያት አስተምህሮ ምን ነበረ ከተባለ ንጹህ monotheism or ደግሞ ተውሂድ ነበረ ማለት ነው። Monotheism ማለት monos እና theos ከሚለው ቃል የመጣ ሲሆን monos ማለት only፣ alone ማለት ነው፣ ብቸኛ ማለት ነው። Even የግሪክ English lexicon የአዲስ ኪዳን dictionary ላይ ምን ብሎ ነው ያስቀመጠው monos የሚለውን ቃል? With focus on being the only፣ ያ ማለት በሚነሳው ርዕስ ላይ ብቸኛ የሆነ አካል ማለት ነው። Theos ያው ቅድም እንደነገርኳችሁ God ማለት ነው፣ ፈጣሪ ማለት ነው። ኢየሱስ ይህን ቃል ራሱ ሲጠቀመው እናያለን በመጽሐፍ ቅዱስ ላይ። ኢየሱስ ራሱ ከነቢያቶች አንዱ ነው። Maybe እነሱ ጋር እንደ ጌታ ቢቆጠርም ማለት ነው። So ይሄን ቃል የት ነው ሲጠቀመው ያየነው ከተባለ ዮሐንስ ወንጌል ምዕራፍ 5 ቁጥር 44 ላይ ምን ይላል? እናንተ እርስ በርሳችሁ ክብር የምትቀባበሉ ከአንዱም ከእግዚአብሔር ያለውን ክብር የማትፈልጉ እንዴት ልታምኑ ትችላላችሁ ይላል። የ New American Standard Bible ላይ ያ version ላይ ምንድን የሚለው? "How can you believe when you receive glory from one another and you do not seek the glory that is from the one and only God?" ይላል። One and only God። One and only ማለት ቅድም እንደነገርኳችሁ ሞኖስ ማለት ነው። ድምጼ አሁንም አይሰማም እንዴ?
ይሰማል ኡመር፣ ትንሽ ከፍ አድርገው። እሺ ይሰማል።
እኔ እንጃ በጣም እየጮኩ ነው ያለሁት። I think ከ speaker ነው መሰለኝ።
Yeah፣ ድምፁን ከፍ አድርጉት። እሺ ስልካችሁ ላይ ያለውን ድምፅ ከፍ አድርጉ ሁላችሁ። I mean እንትኑን ጨምሩበትና እንደዛ ስሙ።
እሺ ልቀጥል። So ሞኖስ ቴዎስ፣ አዎ ሞኖስ ቴዎስ የሚለው ቃል ኢየሱስ በራሱ ሲጠቀመው እናያለን ማለት ነው።
ቀጥል ኡመር።
ዮሐንስ 5 ምዕራፍ 5 ቁጥር 44 ላይ አሁን እንደነገርኳችሁ "How can you believe when you receive glory from one another and you do not seek the glory that is from the one and only God?" One and only ማለት ቅድም እንደነገርኳችሁ ሞኖስ ማለት ነው። ሞኖስ ከዛስ God አለ ቴዎስ፣ ሞኖስ ቴዎስ፣ ሞኖስ ሞኖ ከሞኖስ ቴዎስ ነው የመጣው ቅድም monotheism እንዳልኳችሁ። ስለዚህ monotheism ን ወደ monotheism ወደ ተውሂድ ሲጠራ ነበር ማለት ነው ኢየሱስ በራሱ። ሌላኛው ዮሐንስ ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። እንግሊዝኛው ላይ "And this is life eternal, that they might know thee, the only true God" ይላል። The only true God ግሪኩ ላይ ምን ብሎ ነው ያስቀመጠው? ሞኖን አሌቲኖን ቲዮን ብሎ ነው ያስቀመጠው። አሌቲኖን የሚለው ቃል መሀል ላይ የገባው አሌቲያ ከሚል ቃል ነው የመጣው። አሌቲያ ማለት እውነት ማለት ነው። So አሌቲኖን ማለት ደግሞ እውነተኛው ማለት ነው። ሞኖን አሌቲኖን ቲዮን በአንድ ላይ ሲሰባሰብ ምንድን ነው? ብቸኛው እውነተኛ አምላክ ማለት ነው። ስለዚህ አብን ብቸኛ እውነተኛ አምላክ አድርጎ መያዝ የዘላለም ሕይወት እንደሚያስገኝ እዚህ ጋር እያየን ነው። ይሄ ነው ያው እንዳልኳችሁ ኢየሱስ ክርስቶስ ወደ ተውሂድ ሲጠራ ነበር። ሌላ ነቢያቱ ይቅርና እነሱ ጌታ አድርገው የሚይዙት አካል እንኳን ወደ monotheism፣ pure monotheism ሲጠራ ነበር ማለት ነው። ይሄ ነው። ሌላኛው even ዒሳ ዓለይሂ ሰላም በቁርአን ላይ በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 51 ላይ إن الله ربي وربكم فاعبدوه፣ አላህ ጌታዬና ጌታችሁ ነው፣ فاعبدوه هذا مستقيم ይላል። ይህ ቀጥተኛው መንገድ ነው። ስለዚህ ዒሳ ዓለይሂ ሰላም በቁርአንም በመጽሐፍ ቅዱስ ስናይ በ Bible አላህን ሱብሓነሁ ወተዓላ በብቸኝነት ወደ መገዛት ሲጠራ ነበር ማለት ነው። ይሄ ነው። እሱ ብቻ አይደለም። ለምሳሌ ሙሳ ዓለይሂ ሰላምን ስናይ ሙሴ በኦሪት ዘዳግም ምዕራፍ 6 ቁጥር እስራኤል ሆይ ስማ ብሎ መልእክቱን ለእስራኤል ሲያስተላልፍ ምን ብሎ ነው ያለው? አምላካችን እግዚአብሔር አንድ እግዚአብሔር ነው አለ። አንድ እግዚአብሔር ነው አለ። ሼማ በሚባል ይታወቃል። ይሄ verse በአይሁዳኖች ዘንድ ምንድነው? ሼማ እስራኤል አዶናይ ኤሎሃይኑ አዶናይ ኤኻድ ይላል። Or ደግሞ ሼማ እስራኤል ያህዌ ኤሎሃይኑ ያህዌ ኤኻድ፣ አምላካችን አንድ አምላክ ነው። ሙሴም ለህዝቦቹ እንዲህ ብሎ ነው ሲጠራ የነበረው ማለት ነው። ሌላው ኦሪት ዘዳግም ምዕራፍ 4 ቁጥር 35 ላይ እግዚአብሔር አምላክ እንደሆነ ታውቅ ዘንድ ይህ ላንተ ተገለጠ፣ ከእርሱም ሌላ አምላክ የለም ይላል። ከእርሱም ሌላ እያለ ሙሴ ራሱ ሲናገር ማለት ነው። አሁን ሙሴ ኦሪትን ሙሴ እንደጻፈው ነው የሚታመነው በእነሱ ዘንድ። ኦሪት ዘዳግም ምዕራፍ 32 ቁጥር 39 ላይ አሁንም እኔ ብቻዬን እንደሆንኩ ይላል። አሁንም እኔ ብቻዬን እንደሆንኩ ከኔም በቀር አምላክ እንደሌለ እዩ። እኔ እገላለሁ፣ አድናለሁ፣ እመታለሁ፣ እፈውሳለሁም ከእጄም የሚያድን የለም። ይሄ ነው በቃ የሙሴ መልእክት ይሄ ነው። ይሄ ነው ለህዝቦቹ ሲሆን ነበረው። የነቢያት ሃይማኖት ተውሂድ ነው፣ monotheism ይሄ ነው። Maybe እዚህ ጋር አንዳንዴ ጥያቄ ሊነሳ ይችላል ክርስቲያኖች ዘንድ፣ አዎ እኛ እኮ በአንድ አምላክ ነው የምናምነው፣ በሶስት አካላት የተገለጠ በአንድ አምላክ ነው የምናምነው ይላል። እዚህ ጋር ኦሪት ዘዳግም 6:4 ላይ አሁን የጠቀስኳቸውን ኦሪት ዘዳግም ምዕራፍ 4 ቁጥር 35 ላይ እግዚአብሔር የተባለው ወልድ መንፈስ ቅዱስ ነው ሊሉ ይችላሉ። No፣ እኛ ደግሞ መልስ ለምን ከተባለ ዮሐንስ ምዕራፍ 8 ቁጥር 54 ላይ ኢየሱስም መለሰ አለ፣ እኔ ራሴን ባከብር ክብሬ ከንቱ ነው፣ የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው አለ። ስለዚህ አምላካችን የምትሉት አባቴ ነው ብሎ እየተናገረ ያለው ኢየሱስ ለአይሁዳውያን ነው። አይሁዳውያን የሚያምኑት በኦሪት ላይ የተማሩትን ነው። ኦሪት ላይ ምንድነው የተማሩት? አንድ አምላክ እንዳለ ነው። 6:4 ቅድም የጠቀስኩትን የዘዳግም ጥቅስ አሁንም 4:35 ይሄን ነው እየተማሩ የነበሩት ማለት ነው። So እናንተ አምላካችን የምትሉት ለኔ አባቴ ነው። ይሄ ነው አብ እውነተኛው አምላክ እንደሆነ ሙሴም ሲናገር እናያለን ማለት ነው። Even በቁርአን ላይ በሱረቱል አንቢያ ምዕራፍ 21 ቁጥር 25 ላይ وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون ይላል። ከአንተ በፊት እነሆ ከኔ ሌላ አምላክ የለምና ተገዙኝ በማለት ወደ እርሱ የምናወርድለት ቢሆን እንጂ ከመልእክተኛ አንድንም አላክንም ይላል። So ሙሴ ከነዚህ መልእክተኞች መካከል አንዱ ነው። አንድ መልእክተኛ ወደ አላህ ሳይጠራ ያለፈ የለም። ገባችሁ አይደለ? ይሄ ነው። ሌላው ኢሳያስ ራሱ፣ ኢሳያስ እንደ ነብይ ነው የሚቆጠሩ እነሱ። ምንድነው ምዕራፍ 45 ቁጥር ከቁጥር 5 እስከ 6 ላይ ከኔ ሌላ ማንም የለም እያለ ኢሳያስ አምላክ ወይ እግዚአብሔር እንዲህ ሲል ይናገራል ማለት ነው በኢሳያስ። ኢሳያስ 44:6 ላይ አሁንም ከኔ ሌላ አምላክ የለም ይላል። ኢሳያስ 43:10 ላይ አሁንም ከኔ በፊት አምላክ አልተሰራም ከኔ በኋላም አይሆንም ይላል። ብቻውን እንደሆነ እየገለጸልን ማለት ነው። ገባችሁ? ዳዊትን ብናይ ለምሳሌ ስለዚህም አቤቱ ይላል። ዳዊት ነው እየተናገረ ያለው። ሁለተኛ ሳሙኤል ምዕራፍ 7 ቁጥር 20 ላይ ስለዚህም አቤቱ አምላክ ሆይ እንዳንተ ያለ የለምና በጆሮአችንም እንደሰማን ሁሉ ከአንተ በቀር አምላክ የለም፣ ከአንተ በቀር አምላክ ታላቅ ነህ። አያችሁ፣ ዳዊት በራሱ አንተ እያለ እየጠራው ከአንተ በቀር ሌላ የለም እያለ ሲያስተምር ነበር ማለት ነው። ሲጸልይ ነበረ፣ ሲያስተምር ነበር። ሰለሞንን ብናይ አንደኛ ነገሥት ምዕራፍ 8 ቁጥር 60 የምድር አሕዛብ ሁሉ እግዚአብሔር እርሱ አምላክ እንደሆነ ከእርሱም በቀር ሌላ እንደሌለ ያውቅ ዘንድ እያለ ሲያስተምር ነበር። That ይላል እንግሊዘኛው ላይ፣ that all the people of the earth may know that the Lord is God and that there is none else ይላል። አያችሁ፣ ከእርሱ በቀር ሌላ የለም። ይሄ ነው የነቢያት አስተምህሮ የነበረው ማለት ነው እንጂ እንደዛ ከክርስቲያን ሃይማኖት ተከታዮች እንደምንሰማው ስላሴ አልነበረም። ስላሴ አልነበረም። I think ሰዓት ሄደ።
Yeah፣ ጀዛከላሁ ኸይር ዑመር፣ ባረከላሁ ፊክ። እንግዲህ የዑመር ሀሳብ ማጠቃለያው ምንድን ነው? እኛ ሙስሊሞች ክርስቲያን ከማንሆንበት ምክንያቶች መካከል አንዱ የነቢያት ትምህርት ነው። የነቢያትን ትምህርት ስንመለከት according to Bible፣ እንደ ቁርአንና እንደ መጽሐፍ ቅዱስ ገለጻ መሰረት እንኳን more match የሚያደርገው ከእስልምናው ጋር እንጂ ከክርስትናው ጋር አይደለም። የነቢያትን ትምህርት አይታችሁ ከሆነ pure monotheism ነው፣ ንጹህ የሆነ አህዳዊነት ነው። አይታችኋል። Pure የሆነ monotheism እንደው እንጂ ዛሬ ላይ ክርስቲያኖች እንደሚያምኑት የሆነ ሶስት አካላት አንድ መለኮት እያሉ አያምኑም። ስለዚህ ክርስቲያን የማንሆነው የነቢያት አስተምህሮ ክርስቲያን ስላልሆነ ነው። አይታችኋል። ነቢያት ስለማያውቁት እኛ ክርስቲያን ልንሆን አንችልም። እነሱ አስተምህሮ በቁርአን ሆነ በመጽሐፍ ቅዱስ መሰረት ቀጥታ ከእስልምናው ጋር ነው match የሚያደርገው። ስለዚህ ክርስቲያን እንዳንሆን ከሚያደርጉ ምክንያቶች አንድ admin ኦች please ሰው አታወርዱ፣ ፕሮግራም የሚያቀርቡ ወንድሞች ናቸውና interrupt ባታረጉን admin ኦች፣ okay፣ ታገሱ። ስንወጣ ምናምን እንትን ታደርጋላችሁ ኢንሻአላህ። ጀዛከላሁ ኸይር ዑመር፣ ባረከላሁ ፊክ። እጅግ በጣም ደስ የሚል ማብራሪያ ነበረ እንግዲህ ያረክልን። ቀጣይ ወንድማችን ፋሩቅ የሚቀጥል ይሆናል። ወንድም ፋሩቅ እንግዲህ እኛ ሙስሊሞች ክርስቲያን ከማንሆንበት ምክንያቶች መካከል አንዱን የሚጨምርልን ይሆናል። ፋሩቅ መቀጠል ትችላለህ።
Okay ሳላ፣ እሺ አስኩኝ አንዴ። Okay እሺ፣ ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
ሰላም አለይኩም ወራህመቱላሂ ወበረካቱ ሁላችሁንም ብያለሁ። እዚህ ጋር guest ላይ ያላችሁ ወንድሞቼ እንዲሁም ደግሞ የታደማችሁ ሙስሊም ወንድሞቼ፣ እዚህ ጋር እዚህ live ላይ የታደማችሁ ሙስሊም ወንድሞቼና እንዲሁም ያላችሁ ክርስቲያኖች ሰላም ብያለሁ ለእናንተም። Okay፣ የዛሬ topic ምንድን ነው? እኛ ሙስሊሞች as a whole ለምን ክርስቲያን ማንሆነው? ለምንድን ነው እኛ ሙስሊሞች ክርስትናን ማንቀበለው? ክርስትና እምነት ማን ክርስቲያን ማንሆነው ለምንድን ነው? The cause ለምንድን ነው ክርስቲያን የማንሆንበት reason ለምንድን ነው ተብሎ ይጠይቃል። ያው ወንድሞች ብዙ አብራርቶታል ምናምን፣ ወንድሞች አብራርቶታል። So የመጀመሪያው የእነሱ ያነሱት ርዕስ አለና topic አለ፣ sub topic ኦች አለ። ግን መጀመሪያ ክርስትና የሚባለው ሲነሳ፣ ክርስትና የሚባለው በጣም አዳምጡ ያ ጀማ፣ ክርስትና የሚባለው እምነት ሲነሳ ተከትሎ የሚመጣው ነገር አለ። ምንድነው እሱም? Bible ነው። ምንድነው እሱ? Bible ነው። አንድ ሰው ስለ ክርስትና ሲያወራ አብሮ ተከትሎ የሚያወራው ነገር ምንድነው? ስለ Bible ነው ወይም መጽሐፍ ቅዱስ። በክርስቲያኖች ዘንድ ምንድነው ቅዱስ መጽሐፍ ተብሎ የሚታሰበው Bible ነው። እኔ ክርስትና እንዳልቀበል ካደረጉኝ cause ኦች መካከል the first one ያው ጠቅሶታል ወንድሞች። ሌላኛው cause ምንድነው? Bible ነው። በጣም አስቆኝ፣ በጣም አዳምጡኝ ያ ጀማ። አሁን ረመዳን አይ ፋሩቅ፣ አሁን ምንድነው Bible ላይ ያየህበት ነገር ምንድነው? Bible ላይ እንደዚህ እንድታው ያደረገህ ነገር ምንድነው ሲባል የመጀመሪያው ነገር ምንድነው? Bible በእውነቱ የሰው የአምላክ ቃል አይደለም። በደንብ አዳምጡ። Bible በእውነቱ የአምላክ ቃል በፍጹም አይደለም፣ የሰው ድርሰት ነው። ከጊዜ በኋላ የተነሱ ሰዎች የራሳቸውን ሀሳብ ያሰፈሩበት፣ ከጊዜ በኋላ በየጊዜው የተነሱ ሰዎች የራሳቸውን ሀሳብ፣ የራሳቸውን ፍልስፍና፣ የራሳቸውን logic ያሰፈሩበት book ነው እንጂ በእውነቱ የአምላክ ቃል በፍጹም አይደለም ነው። ይሄ እንዴት እንደዚህ ልትል ቻልክ? ከየት አምጥተህ ነው እንደዚህ የምታወራው እንዳልትሉ ይላላችሁ። ፋሩቅ ከየት አመጣው ሲባል Bible ራሱ ምን ያወራል ብለን ስናጣራ ምናምን የሉቃስ ወንጌል ምዕራፍ 1 ከቁጥር 1 እስከ 4 ይላል፣ የከበርክ ቴዎፍሎስ ሆይ ከመጀመሪያው በዓይንህ ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን አለ። ባዳምጡ፣ በእኛ ዘንድ ስለተፈጸመው ነገር ብዙዎቹ ታሪክን በየተራው ማዘጋጀት ስለሞከሩ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኛል። ኧረ አዳምጡ። ምንድን ነው ያለው? በእኛ ዘንድ እና ይሄ ሰውዬ ታሪክ አዘጋጀና ለቴዎፍሎስ ሊልክለት ነው ይሄንን ደብዳቤ፣ ይሄን ጽሁፍ ማለት ነው። አንዱ ለአንዱ የሚልከውን ደብዳቤ how could ይሄ አምላክ ቃል ነው ብለን እንችላለን? አምላክ ነው ይሄን የተናገረው ታምናላችሁ? እንዴት ነው እንደዛ ብላችሁ ልትቀበሉ የምትችሉት? የመጀመሪያው argument ይሄ ነው። አንዱ ሰውዬ ለቴዎፍሎስ ለሚባል ሰውዬ የላከው ደብዳቤ ነው፣ የላከው letter ነው እንጂ በእውነቱ የአምላክ ቃል በፍጹም አይደለም። የመጀመሪያው የሚነሳው argument ይሄ ነው። ሁለተኛው ደግሞ የሚነሳው argument ምንድነው? የአብዛኞቹ ወይ ከ synoptic ወንጌል የሚባለው አለ፣ ማርቆስ፣ ሉቃስ እና ማቴዎስ የሚባለው ወንጌል ተባለ ዮሐንስ ወንጌል አለ። አራቱ ወንጌሎች አሉ። ከዛ በኋላ ደግሞ 14ቱም ደብዳቤዎች የጳውሎስ ደብዳቤ ናቸው። በደንብ አዳምጥ። እሱ ለሌላ ሀገር ለየሀገሩ ላካቸው ደብዳቤ 16 ቁጥር ላይ እኔ ትክክለኛ የሆነ authority የለውም። ጭራሹን ትክክለኛ የሆነ ምን የለውም አለ፣ authority የለውም አለ። So شوفوا ትክክለኛ ታሪክ ላይ ነገር የቀባጠረ አንዱ ለአንዱ የሚልከውን ሰላምታ በየጊዜው የመጡ ሰው የራሳቸውን ፍልስፍና የሚጽፉት ነገር how could የአምላክ ቃል ነው ብዬ ሊቀበል የሚችለው? So እነዚህ cause ኦች ይዘህ ነው እንደዚህ የምትለው ልትሉ ትችላላችሁ። ፋሩቅዬ ይህን ስትል ምን ይዘህ ነው? እንዴት ነው Bible ይጋጫል የምታወራው? ምንድን ነው የምታወራው ልትሉ ትችላላችሁ። ምንድን ነው በጣም የሚጋጭ ሀሳቦች አሉት። በጣም የሚላተም እርስ በርሳቸው የሚላተሙ ሀሳቦች አሉት። ለምሳሌ ከዛ መካከል አንዱ ምንድነው? የማርቆስ ወንጌል ምዕራፍ 15 ቁጥር 32 ላይ አይተን እናምን ዘንድ አሉ። ኢየሱስ በተሰቀለ ጊዜ ሁለት ሰዎች ከጎኖቹ ነበሩ አይደለ? ታወቃችሁ ታሪኩን ካወቃችሁትና አይተን እናምን ዘንድ የእስራኤል ንጉስ ክርስቶስ አሁን ከመስቀል ይውረድ አሉ። ከእርሱም ጋር የነበሩ የተሰቀሉት ምን ይሉት ነበር አለ? በደንብ ይዩት፣ ይነቅፉት ነበር አለ። በደንብ አዳምጡ። So ኢየሱስ ሲሰቀል ከሱ ጎን የነበሩት ሁለቱም ሰዎች ምን ይሉት ነበር? በጣም ይነቅፉት፣ ይሰድቡትና በጣም በቃ የሆነ just ይሰድቡት እንደነበር ይናገራል የማርቆስ ወንጌል ጸሐፊው ማለት ነው። የማርቆስ ወንጌል ላይ okay። እና ምንድነው ወዳን ችግሩ ምንድነው ካላችሁኝ የሉቃስ ወንጌል ምን ይላል? እስቲ እናንብበው። የሉቃስ ወንጌል ምዕራፍ 23 ቁጥር 39 እስከ 43 ላይ ያለው ምን ይላል? ከተሰቀሉት ክፉ አድራጊዎች አንዱ አለ። በደንብ አዳምጡ። አንዱ ከተሰቀሉት ሁለቱ አንዱ ምን አለ? አንተ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው አለ። شوف አንዱ ነው፣ አንዱ ብቻ። Okay, what about the other? ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራውምን አለ። شوفوا አንደኛው የክርስቶስን ይሰድብ ነበር። አንደኛው ደግሞ no, no, no፣ አይ አንደኛው የክርስቶስን የሚሰድበውን ሰውዬ ይገስጸዋል ማለት ነው። አትስደቡ ክርስቶስን፣ ታላቅ ሰው እኮ ነው ሰውዬ ምናምን እያለ ይገስጸዋል ማለት ነው። ያያችሁ ነው ተወዳጆች። So እንዴት ነው አሁን አንደኛው ቦታ ላይ የማርቆስ ወንጌል ላይ ሁለቱም ሲሰድቡት ነበር አለ የማቴዎስ ወንጌል ላይ፣ የማርቆስ ወንጌል ላይ አይ ሁለተኛው ላይ ደግሞ አይ አንዱ ቢሰድቡ ያለ ይናገራል ማለት እና ሌላኛው ደግሞ ብዙ ግጭቶች አሉና ካለኝም ሰዓት አንጻር አነሳ አነሳ አድርጌ ነው ማቀርብላችሁ ምናምን። ሌላኛው ደግሞ ምንድነው የመጽሐፍ ቅዱስ ሌላኛው ግጭቱ ምንድነው? የ Bible ግጭቱ የኢየሱስ የይሁዳ አሟሟት ጉዳይ ነው። ይሁዳ ምንድነው? ኢየሱስን የሸጠው ሰውዬ ማለት ነው ይሁዳ። እና የኢየሱስ አሟሟት ላይ በጣም አስቂኝ ግጭቶች አሉ። የማቴዎስ ወንጌል ምዕራፍ 27 ቁጥር 3 እስከ 6 ላይ በዚያን ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ፣ በዚህ ጥቅስ ላይ በደንብ ካዳመጣችሁኝ በዚህ ጥቅስ ላይ ሁለት ግጭቶች ታወጣለሁ። ሁለት ግጭቶች በደንብ አዳምጡኝ። ሁለት ግጭት ነው ማውጣላችሁ በዚህ ጥቅስ ላይ ብቻ። Even so ማቴዎስና ሐዋርያ ሥራ ላይ ባለ ግጭት ሁለት ግጭት ነው ማውጣላችሁ። የመጀመሪያው እናስማ። በዚህ ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ አለ። 30ውንም ብር ለካህናት አለቆችና ለሽማግሌዎች መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። እነርሱ ግን እኛ ምን ገዶን አንተው ተጠንቀቅ አሉት። ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ አለ። በደንብ አዳምጡ። ይሁዳ እንዴት ነው የሞተው? ታንቆ ሞተ። እንዴት ነው የሞተው ይሁዳ? ታንቆ ብሩን ለቤተ መቅደስ ሰጣቸውና ታንቆ ሞተ ማለት። Okay እሺ፣ ሉቃስ ወንጌል እንደዛ አለ። የማቴዎስ ወንጌል እንደዛ አለ። ያው እንደዚህ ታንቆ ምናምን ሞተ ማለት ነው። Okay እሺ፣ ግን እና ምንድነው ችግሩ እዚህ ጋር ካላችሁኝ የሐዋርያት ሥራ ምዕራፍ 1 ቁጥር 18 ላይ ይህም ሰው በአመፅ ዋጋ መሬት ገዛ፣ በግንባሩ ተደፍቶ በመካከሉ ተሰነጠቀ አለ። No, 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 no፣ ቆይ ቆይ እናንብበው። ከላይ ምንድነው የሚለው? ምንድነው የሚለው ከላይ? ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ። እና ይሄ ምንድነው የሚለው? ይሄ ደግሞ ምን አለ? አይ በመካከሉ ተሰንጥቆ ሞተ አለ። አንደኛው ቦታ ታንቆ ሞተ አለ። አይ አንደኛው ቦታ ተሰንጥቆ ነው የሞተው፣ መካከሉ ወድቆ ነው የሞተው አለ። ሰው የቱን ነው የምንቀበለው? የመጀመሪያው ግጭት ነው። ሌላኛው በዚህ ቦታ ደግሞ ግጭቱ ምንድነው? ብሩን አንስተው የደም ዋጋ ነውና ወደ መባል እንጨምር አልተፈቀደልም አሉ አለ። ብሩን የካህናት አለቆች ናቸው እንትን የገዙት መሬት ቦታን የደሙን ዋጋ ብሩን አንስተው መሬቱን የገዙት የካህናት አለቆች ናቸው ይላል የማቴዎስ ወንጌል ጸሐፊ። Okay ግን የሐዋርያት ሥራ ጸሐፊ መጣና ምን አለ? No, no, no፣ ያ መሬቱን የገዛው ራሱ ይሁዳ።
አሁን አሪፍ ነው። ቀጥል። ወይ okay፣ ልክፈትልህ። ቆይ እሺ፣ ልክፈትልህ። ቆይ free ሆነ እንትን በል፣ ካሜራውን እኔ እከፍትልሃለሁ። እሺ።
Okay ቀጥል፣ ሀሳብን ቀጥል አንተ ከዚህ ላይ አሳይባለሁ።
እና የመጀመሪያው ነገር ምንድነው? ከመጀመሪያው ጀማ ምንድነው? የመጀመሪያው Bible ከጊዜ በኋላ የተነሱ ሰዎች አንዱ ለአንዱ ይልከው ደብዳቤ ነው። ቅድም ያሳየችው ምንድነው? ጳውሎስ ይህን ሰላምታ በገዛ እጅ ጽፌያለሁ። የራሱ የጳውሎስ የግል ሀሳባቸውን የአምላክ ቃል ነው ብሎ ክርስቲያኖች እንደ አምላክ ቃል ይዘውልን መጥተዋል። ሌላኛው ደግሞ ምንድነው? እርስ በርሱ የሚላተም መጽሐፍ ነው Bible ነው ማለት Bible ማለት ነው። አሁን ልክ እንዳየነው ከፍተን እንዳየነው ምንድነው እርስ በርሱ የሚጋጭ የሚላተምና የማይስማማ መጽሐፍ ቢኖር Bible ነው። So እኔ ፋሩቅ እንዴት ነው ይህን ቃል የአምላክ ቃል ብዬ ልቀበል የምችለው? የመጀመሪያው እሱ። ሁለተኛው ደግሞ ምንድነው? ሳላ ከተመቸ Corruption of the Bible እሱን ክፈትልኝ።
Okay
ቪዲዮ ያዩ ይቀበሉ
ይቻላል። ይኸው።
Okay, እሺ ቢስሚላህ። እና ሌላ በጣም basic፣ በጣም አዳምጡኝ። ይሄ basic ርዕስ የሚባለው ይሄ በጣም አዳምጡኝ። Bible ን የማልቀበላቸው ሁለቱን reason ነግሬያችኋለሁ። ሶስተኛውና the basic point የሚባለው ይሄ ነው። ምንድነው እሱና basic point አልከው ምንድነው? Bible ተበርዟል። ስንጠቀልለው ምንድነው? Bible ተበርዟል ነው። خلاص Bible ምንድነው? ተበርዟል ነው። ፋሩቅ Bible ማልቀበል ሌላኛውና ሶስተኛ የመጨረሻው reason ምንድነው? ስለተበረዘ ነው። Bible ተበርዟል ስል ምን ነው እንላለን። መጀመሪያው ክርስቲያኖችን ምን ጠይቃቸው ምን ይላሉ? ሁሉም ክርስቲያን ጠይቃቸው original manuscript እደ ክታብ የላቸውም እጃቸው ላይ ትክክለኛው original እደ ክታብ ልክ በዛ ጊዜ የነበሩ ሰዎች ሲጽፉ የነበረው original manuscript or the autography written by the sacred authors themselves for any book of the Bible። በደንብ አዳምጥ፣ በደንብ አዳምጥ። በራሳቸው በቅዱሳን ጸሐፊዎች የተጻፉት እዚያ የመጀመሪያ የመጽሐፍ ቅዱስ ጽሑፎች አሁን ከረጅም ጊዜ በፊት ጠፍተዋል። ያው ራሳቸው በዛ ጊዜ የነበሩ ሰዎች ሲጽፉ የነበሩት Bible original manuscript no longer exist፣ በቃ ገኗል፣ ጠፍቷል አለ። شوفوا የራሳቸው website ነው። በጣም አዳምጡኝ። የለም ጠፍቷል አለ። ያያችሁ ነው። ሌላም ይሄ ብቻ በዚህ ነው እንደምንገደበው ሲሉ አይደለም ነው። The History of the Bible ይታያችኋል። መጽሐፍ History of the Bible ባለ የከፈተው መጽሐፍ ላይ ምን ይላል? True, no original manuscript of any writing of the Bible still exist አለ። የ Bible original manuscript ኦቹ እውነት ነው እኛ ላይ exist አያደርጉም፣ እኛ ጋር ጭራሹን የሉም ማለት ያምጡ ምንድን ነው የሚለው? Still exist እኛ ጋር አያደርጉም ማለት የ Bible original manuscript ኦቹ። በደንብ አዳምጡኝ። Bible ሲጻፍ ቅዱሳኑ ሲጽፉ የነበረው Bible original manuscript manuscript ኣቸው እኛ እጅ ላይ ጭራሹኑ የለም ማለት ምንም ጭራሹኑ እኛ እጅ ላይ exist አያደርግም ማለት። The autographers are long gone አለ። Autographer ኦቹ original manuscript ኦቹ gone ከሆኑ በጣም ቆይተዋል አለ። ጠፍተዋል። እኛ ጋር ጭራሽ exist አያደርጉም አለ። እኛ ጋር exist አያደርጉም። ከዛ ዝቅ አለና ደግሞ ምን አለ? For example አለ the original manuscript penned by the Apostle Paul አለ። የሐዋርያቱ ጳውሎስ የሐዋርያው ጳውሎስ ሲጻፍ የነበረው original manuscript ኦች አሁን እነሱ ምን አለ are long gone አለ። እነሱ ምን ብለዋል? ጠፍተዋል አለ። ሐዋርያው ጳውሎስ ሲጽፋቸው የነበረው Bible ኦች መጽሐፍ ቅዱሱ ማለት ነው። ሐዋርያው ጳውሎስ ሲጽፍ የነበረው እነሱ ምን ብለዋል? Original manuscript ኡ ምን ብለዋል አለ? ጠፍቷል አለ። The same is true for the actual manuscript written by Matthew or Mark, any of the other New Testament writers አለ። እንዲሁም በሌላ ልክ የማቴዎስንም የማርቆስንም እና ሌሎችንም ሁሉንም የአዲስ ኪዳን manuscript ኦች original manuscript ኦች እኛ ጋር የሉም፣ exist አያደርጉም አለ። ያያችሁ ነው። እነዛ ቅዱሳኑ ሲጽፉት የነበረው original እደ ክታብ በእጃቸው ላይ exist አያደርግም። እያያችሁ ነው። How could እኔ እንዴት ነው ይሄን ቃል የአምላክ ነው ብዬ የምቀበል? እና ደግሞ እና original ከሌላቸው እነዛ ሰዎች original ከሌላቸው ወይ አንድ ነገር በዛውም ይሄ በራሳቸው መጽሐፍ መጽሐፈ ዕዝራ ላይ በራሳቸው መጽሐፍ እንዴት ራሳቸው መጽሐፍ ምን እንዳሉ ስንል መጽሐፈ ዕዝራ ሱቱኤል ምዕራፍ 2 ቁጥር 23 ላይ ምን ይላል? የአባቶቻችንም ኦሪት ጠፍታለችና በውስጧም የተጻፈ ቃል ኪዳን የለምና አለ። በደንብ አንብቡ። ምንድን ነው የሚለው? የአባቶቻችንም ኦሪት ምንድን የሚለው? የአባቶቻችንም ኦሪት ጠፍታለች። ሳላ ማሰመረበት ቦታ ኦሪት ማለት ለሙሴ የሰጠው መጽሐፍ ማለት ነው። ተውራት ምን ነው? የአባቶቻችን ኦሪት ምናለች? ጠፍታለችና አለ። So የራሳቸው መጽሐፍ ነው። አጀብ የመጽሐፈ ዕዝራ የራሳቸው መጽሐፍ ራሱ ይመሰክር፣ በቃ ኦሪት እንደጠፋች literally ይናገራል ማለት። እንዲሁም ደግሞ መጽሐፈ ዕዝራ ሲቱ ራሱ መጽሐፍ ላይ ምዕራፍ 13 ቁጥር 21 ላይ ኦሪትህ ጠፍታለችና አለ። በደንብ ኦሪትና ጠፍታለችና አለ። ኦሪት ጠፍታለች እያለ ነው ይሄ ነገር። So አሁን እዚህ ጋር question ይደረጋል። Original manuscript ከሌላቸው እና Bible ምንድን ነው ያላቸው? ስለ original manuscript ያላቸው ማለት አሁን እንዳልከኝ ከሆነ ፋሩቅ original manuscript የላቸውም። So እና እነሱ ምንድን ነው ያላቸው ይባላል። Original manuscript ሳይሆን ያላቸው እነሱ ኮፒዎች copy copy ሆን ያላቸው። አሁን ወደ ላይ ተባል ይሳላል የሙሴ ያለበት ጊዜና እነዚያ የተገኙ ኮፒዎች አሉበት ጊዜ ሙሴ በ1400 BC ነበር ተብሎ ይታመናል። በ scholar ዘንድ 1400 BC ነበር ተብሎ ይታመናል ሙሴ። Okay፣ ሙሴ ከሞተ ይኸው ከዚህ ሁሉ ሳላሳይት ከዚህ ሁሉ አመት በኋላ የተገኘ ኮፒ ነው ያለው። የሙት ባህር ጥቅል፣ Dead Sea Scroll፣ Greek Septuagint፣ እነዚህ Samaritan Pentateuch፣ እነዚህ ሶስቱ ኮፒዎች አሉ አይደለ? ሙሴ ከሞተ ከዚህ ሁሉ በኋላ የቱ ወላሂ የጀማ በደንብ ከዚህ ሁሉ በኋላ 1400 BC አለ፣ 1300 BC አለ፣ 1200 አለ፣ 1100፣ 1000፣ ከዚህ ሁሉ century በኋላ፣ አዎ ሳራ ከ1000 century በኋላ የተገኘ book ናቸው እነዚህ ከ1000 plus። شوف original manuscript ጠፍቷል አሉ። የለም original manuscript እና ያላቸው ምንድነው ከተባለ ኮፒውን አላቸው። ኮፒው ራሱ የተገኘው መች ነው? ከሙሴ ከስንት ዓመት በኋላ ነው። ሙሴ ከሞተ ከስንት ዓመት በኋላ ያያችሁ ነው። Okay እሺ፣ እና እነሱስ ምን አይነት ናቸው? እነሱ የተገኙትና ጤነኛ ናቸው ብለን ስናይ አይደሉም። ያው ሳራ ይከፍታላችኋል በደንብ ይዩት። አሁን ለምሳሌ የሙት ባህር ጥቅል የሚባለው የኮፒ የተገኘው ይሄ ነው። አሁን እንዴት ነው ክርስቲያኖች፣ ይሄ ጥያቄ ለእናንተ ነው። ከዚህ እንዴት ነው Bible ሊወጣ የሚችለው? እሺ በደንብ ይዩት፣ በደንብ ያው ሳላ እያሳያችሁ ነው። በደንብ ይዩት። አሁን ብጥስጥሽ ይወጣ እስቲ። አሁን ከዚህ እንዴት ነው አሁን አንድ ዕቃ ራሱ ከዚህ ካገኛችሁ ትልቅ ነገር ነው ለኔ የእውነት አንድ ዕቃ ራሱ አይገኝበትም ከዚህ። شوف አሁን ብጥስጣሽ ወጡ ነው። አንድ ትክክለኛ ጤነኛ የሆነ አሁን እነዚህ ኮፒዎች original ኡ አይደለም የሚበዛው፣ original ኡ እንደጠፋ ቀደም ተስማምተናል። ኮፒዎቹ ናቸው እነዚህ የሙት ባህር ጥቅል ምናምን የተገኙት ኮፒዎቹ ራሱ ጤነኛ አይደሉም። ናቸው ብጥስጥሳቸው ይወጡ እነዚህ የተገኙ ናቸው። አዲስ የሙት ባህር ጥቅል ምናምን የሚባሉ ሶስት ኮፒዎች አሉ። እንደዚህ ብጥስጣሳቸው ይወጣሉ። አሁን ከዚህ እንዴት ነው Bible ሊገኝ የሚችለው? ከዚህ እንዴት ነው አንድ Bible ሊወጣ የሚችለው? Game ነው ይሄ፣ ጨዋታ ነው ለኔ የምር። ከዚህ በመጽሐፍ ቅዱስ ከዚህ ይወጣ ብትለኝ እኔ እንዴት ማንም ሊያምናቸው አይችልም። ክርስቲያኖች ይሄ እናንተ ራሱ ይሄ ቀልድ ነው። ምክንያቱም አሁን ከዚህ ብጥስጣሽ አሁን ከዚህ እንዴት ነው Bible ሊወጣ የሚችለው? በደንብ ይዩት፣ ታዲያ በደንብ ያሳያችሁ ነውና ሰው ከዚህ አይገኝም። ሌላኛው ደግሞ Bible ተበርሷል ስንል ሌላኛው የሚነሳው ሀሳብ ሁለተኛው ምንድነው? ሶስተኛው ሀሳብ ምንድነው? Bible ውስጥ ዛሬ ያልተገኙ ጥቅሶች አሉ። Bible ውስጥ exist አሁን ዛሬ exist ያደረጉ ጥቅሶች አሉ። ለምሳሌ ከነዛ መካከል አንዱ ምዕራፍ ቁጥር 9 ላይ ነገር ግን ዓይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ አለ። አሁን እዚህ ጋር question ይደረጋል። ምንድነው አለ? ተብሎ እንደተጻፈ አለ። የትኛው መጽሐፍ ላይ ነው? የትኛው ቦታ ነው እንደዚህ አይነት ነገር የተጻፈ? የትኛው ቦታ ላይ ነው? ክርስቲያኖች ያንተ ጥያቄ ነው። የትኛው ቦታ ላይ ነው እንደዚህ አይነት እንደዚህ ብሎ የተጻፈው ቦታ ላይ ነው? የቱ ጋር ነው እንደዚህ ብሎ የተጻፈው? ዓይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱ ተዘጋጁ ተብሎ የተጻፈው የትኛው ቦታ ላይ ነው? አለ ካለ አሳዩን። Still exist ካደረገ አሳዩን ያ ቦታ። ከሌለ እንግዲህ የእናንተ ጥያቄ የመጀመሪያ ጥያቄ ነው። Still exist አያደርግም። እንደዚህ ተጽፏል ቦታ እንደዚህ ብሎ የሚል ቦታ ስንፈልግን አንድም ቦታ እንደዚህ የሚል አንድም ጥቅስ የለም። የመጀመሪያው። ሌላኛው የማቴዎስ ወንጌል ምዕራፍ 27 ቁጥር 9 ላይ ካለን ጊዜ አንፃር እያሳጠርኩት ነውና በዚህ ነብዩ ኤርምያስ የተባለው አለ ከእስራኤል ልጆችም አንዳንዶቹ የገመቱትን የተገመተውን ዋጋ 30 ብር ያዟል። ጌታም እንዳዘዘኝ ስለ ሸክላ ሰሪ መሪ ሰጡት የሚል ተፈጸመ አለ። በምን እንደተባለ አለ? በነቢዩ ኤርሚያስ አለ። የቱ አንድም ቦታ ላይ አሁንም እሞግታችኋለሁ ክርስቲያኖች፣ ይሄ አንድ ቦታ ላይ ይሄን ጥቅስ ካመጣችሁ ያው ጎበዝ ናችሁ እናንተ። አንድ ቦታ ላይ በነቢዩ ኤርሚያስ ቦታ ያው የትንቢተ ኤርሚያስ ላይ ማለት ነው። በነቢዩ ኤርሚያስ እንደተባለ ነው የሚለው። ኤርሚያስ ላይ አንድ ቦታ ኤርሚያስ ላይ ማለት ኤርሚያስ ውስጥ በመነጽር ፈልገን ያጣነው ጥቅስ ቢኖር ይሄ ጥቅስ ነው። ኤርሚያስ ላይ ይሄን ጥቅስ ይዛችሁ ነው exist የሚያደርግ ከሆነ ጥቅስ ኤርሚያስ ላይ በነቢዩ ኤርሚያስ ላይ ተጻፈ ይላል። ኤርሚያስ ላይ ጥቅስ አለ ወይ የሚለውን ሰው ይዛችሁ ነው። ሌላኛው ያው ብዙ በጣም ብዙ ጥቅሶች አሉ እንደዚህ ተጽፎ ብሎ እንደተጻፈ ተብሎ የሌለው ማለት ነው። Okay ሳላ አለ?
Yeah አለ።
Okay እሺ፣ ይመቻል።
ቀጥል።
ካሜራ።
Okay እሺ።
Okay፣ የመጀመሪያው እሱ ነው። ያው ካለን ጊዜ አንፃር አሳጥረውና ከዛ የመጀመሪያው ሀሳብ ይሄ ነው። የመጀመሪያው የሚነሳው። ሁለተኛው ደግሞ የራሳቸው church ራሳቸው የቤተክርስቲያን አባቶች ራሱ ምን አሉ ነው። የቤተክርስቲያን አባቶች ስለ Bible ምን አሉ ብለን ስናነሳ፣ የራሳቸው የቤተክርስቲያን አባቶች ምን አሉ ብለን ስናነሳ፣ ጀስቲን ማርቲን የሚባለው ከኒቂያን በፊት ከነበሩ አባቶች መካከል አንደኛው ጀስቲን ማርቲን ነውና ጀስቲን ማርቲር በጣም በቃ ከታላላቅ ከ church father ኦች መካከል አንዱ ነውና ምን ብሎ ይናገራል? በጣም መጽሐፉ The Writing of Justin Martyr በሚለው መጽሐፉ ላይ ምን ብሎ ይናገራል? Chapter 72 page 188ኛው page ላይ ነውና ምን ብሎ ይናገራል? And I said አለ። በደንብ እርሱ ነው የሚናገረውና they have taken away the following አለ። ከመጽሐፈ ዕዝራ ላይ ከ which ከእዝራ መጽሐፍ ላይ፣ መጽሐፈ ዕዝራ የሚባለው Bible እና ከመጽሐፈ ዕዝራ ላይ ይሄ እንዲህ የሚባል ጥቅስ ወስደዋል አለ። ምንድነው ምን የሚባል ጥቅስ ሲባል እዝራም ለህዝቦቹ እንዲህ በማለት ተናገረ። ይህ ፋሲካ አዳኞች ምናምን ብሎ መጽሐፈ ዕዝራ ላይ ያለውን ጥቅስ ተናገረና ከዛ በኋላ መጽሐፈ ዕዝራ ላይ እንዲህ የሚለውን ጥቅስ ቆርጣችኋል አለ። ጀስቲን ማርቲን ነው ክስ የሚያቀርብባቸው። شوفوا አዳምጡ። ከቤተክርስቲያን አባቶች መካከል አንዱ ጀስቲን ማርቲን በጣም ታዋቂ አባት ነውና ምን ብሎ ይናገራል? ከመጽሐፈ ዕዝራ ላይ እንዲህ የሚባል ጥቅስ ቆርጣችኋል። ምን አይነት ጥቅስ ነው አለ? እዝራም ለህዝቦቹ እንዲህ በማለት ተናገረ ምናምን የሚባል ጥቅስ አለና እሱን ጥቅስ ቆርጣችሁታል እያለ ክስ ያቀርብላቸው። ከዛ በኋላ ዝቅ ደግሞ ድጋሚ ምን አለ? ከዚህ ውጭም በትንቢተ ኤርምያስ ይህንን ቃል አጥፍታችኋል አለ። ምን የሚለውን ቃል? እግዚአብሔርም አምላክ በመቃብር ውስጥ የተቀመጡትን የሞቱትን የእስራኤል ሕዝብ አሰበ፣ ራሱንም ማዳን ሊሰብክላቸው ወረደ ምናምን የሚለው ጥቅስ እናንተ ይህን ሀሳብ ቆርጣችሁታል አለ። እያያችሁ ነው። እንዲህ እንዲህ የሚል ጥቅስ ትንቢተ ኢሳይያስ፣ ትንቢተ ኤርምያስ ላይ ነበረ። እዝራ መጽሐፈ ዕዝራ ላይ እንዲህ እንዲህ የሚባል ጥቅስ ነበር። እናንተ ግን ምን አላችሁታል አለ? ቆርጣችሁታል አለ። የራሳችሁ church father by the way የቤተክርስቲያን አባቶች በደንብ አዳም የቤተክርስቲያን አባቶች ራሱ ክስ ያቀርቡባቸው እንዲህ የሚባል ጥቅስ ነበር የታለ ያሉ ጥያቄ question ያደርጉ ነበር ማለት የመጀመሪያው ይሄ ነው። ሁለተኛ ደግሞ Irenaeus Against Heresy በሚለው መጽሐፍ ላይ book chapter 20 number 4 ላይ ምን ብሎ ይናገራል? ኢሳያስ this አለ። ኢሳያስ እንዲህ ብሎ ተናግሮ ነበር አለ። And the holy Lord remembered his dead Israel who has slept in the land of sepulchre, and he came down to preach his salvation to them and he might save them አለ። ትርጉሙ ምንድነው? ስለኛ የሞተው ሰው ብቻ እንዳልሆነ ኢሳይያስ እንዲህ ብሎ ይናገራል። ቅዱስ እግዚአብሔርም በመቃብር ምድር ያረፈው ሙት የሆነውን እስራኤልን አሰበ፣ ማዳኑንም ሊያስታውቃቸው ይድኑም ዘንድ ወደ እርሱ ወረደ አለ። ትንቢተ ኢሳይያስ ላይ እንደዚህ አይነት ነበር። Irenaeus Against Heresy የሚባል book ላይ ያለውና ኢሳይያስ እንዲህ ይናገራል እና ይሄን ጥቅስ ጠቀሰ። شوف አሁን ይሄን ጥቅስ ኢሳይያስ ላይ አለ ብለን ስንፈትሽ የለም ነው። Answer ኦች no ነው። شوف ኢራኔስ እንግዲህ ብሎ እንደዚህ ብሎ ይናገራል። ኢሳይያስም እንዲህ ብሎ ይናገራል ብሎ የጻፈው ይዝና አሁን ይሄ ጥቅስ አለ ወይ ኢሳይያስ ላይ መስጠቅ የለም ነው። Still exist አያደርግም ነው። So የመጀመሪያው የአባቶች ምስክር ይሄ ነው ነው። ካለን ሰዓት አንፃር እየጣጠርኩት ነው የማወራው። እና ሌላኛው ደግሞ ምንድነው Bible ተበርዟል ስንል ሌላኛው የመጨረሻው የምናነሳው ሀሳብ አራተኛው ሀሳብ ምንድነው? ከጊዜ በኋላ የሚጨመሩ ሀሳቦች አለበት፣ literal addition አለበት ማለት ጽሁፋዊ ጭማሪዎች አሉበት Bible ላይ። በጣም ይሄ ነው basement ኡ። እንደውም ምንድነው እሱም ከጊዜ በኋላ መጽሐፍ ቅዱስ ከተጻፈ ከስንት ጊዜ በኋላ ምናምን የቤተክርስቲያን አባቶች ተነስተው የራሳቸውን ሀሳብ ያሰፍሩበታል Bible ላይ። እሱ ምንድነው? ለምሳሌ ያክል አንደኛው የዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ ቁጥር 11 ያለው part ነው። ዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 11 ያለው part ነው የመጀመሪያው። ይሄ ሁሉ part ያው ሳላሳይታችሁ ይሄ ሁሉ part literal addition ነው። ይሄ ሁሉ part ባይዘው የመጽሐፍ ቅዱስ ሀሳብ አልነበረም። ይሄ ሁሉ part ከ1 እስከ 11 literal addition ነው እንጂ በእውነቱ የመጽሐፍ ቅዱስ አካል አልነበረም። Literal addition ከጊዜ በኋላ የተጨመረ ሀሳብ ነው። ለምሳሌ ስንል ምን እያለን ነው? Codex Vaticanus፣ Sinaiticus፣ Alexandrinus የሚባሉ codex ኦች ብራናዎች አሉና በእነሱ ውስጥ አሁን ለምሳሌ ይሄ ዮሐንስ ወንጌል ምዕራፍ 1 እስከ 11 Codex Sinaiticus ላይ በፍጹም አናገኘውም። በፍጹም አናገኘውም። ዮሐንስ ወንጌል ምዕራፍ 8 ቁጥር 1 እስከ 11 በምን ጋር ሳይቶቻል ምን ብሎ የሚጀምረው? ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ብሎ ነው የሚጀምረው። ከ1 እስከ 11 የለም። ከጊዜ በኋላ የተጨመረ ሀሳብ Codex Sinaiticus ነው። ብራና ጽሁፍ ነው አንዱ የብራና ጽሁፎች አንዱ መካከል ይሄ ነው። Codex Sinaiticus ይባላልና እሱ ላይ የለም። ይሄን ምን አሉ scholar ኦች ብለን ደግሞ question ስናደርግ ዮሐንስ ወንጌል የጥናት መመራመሪያ ማብራሪያ ላይ ምን ብሎ ይናገራል? የእንትናን የጻፈውና ቴዎፍሎስ የጻፈው ምን ብሎ ገጽ 213 ምን ብሎ ይናገራል? ምንም እንኳን ይህ ታሪክ በጣም አስፈላጊ ትምህርቶች ቢሰጠንም ብዙ የመጽሐፍ ቅዱስ አዋቂዎች እንደሚስማሙበት ይህ ክፍል በመጀመሪያ ዮሐንስ ወንጌል ላይ ተጠቅሶ አልተገኘም አለ። ምንድነው የሚለው? ይህ ክፍል በመጀመሪያ የዮሐንስ ወንጌል ላይ ተጠቅሶ አይገኝም አለ። ከዛ ቀጥሎ ይሁን እንጂ ይህ በኢየሱስ አገልግሎት ውስጥ ስፍራ የሚሰጠው እውነተኛ ታሪክ መሆኑን እነዚህ ምሁራን ይስማሙበታል። ይህ ታሪክ እንዴት በወንጌል እንደተጨመረ አናውቅም አለ።
ሹፉ፣ ይህ ታሪክ እንዴት በወንጌል ውስጥ እንደተጨመረች አናውቅም አለ። አናውቅም። ዮሐንስ ወንጌል፣ የመጀመሪያ ዮሐንስ ወንጌል ላይ የለም፣ ግን ይህ ታሪክ እንዴት በወንጌል ውስጥ እንደተጨመረ ጭራሽ ምንም እውቀት የለንም አለ። ያያችሁ ነው። ማንም ሰው መቶ በየጊዜው እየጨመረበት even አባቶች እንኳን እንዴት እንደጨመረ በምን እንደጨመረ ምንም አያውቁም አለ። ያው ሳላ የሰመረበትን በነቢዩት ምንም ምናልባት በደንብ ምናልባትም ታሪኩን የሚያውቅ ጸሐፊ ጨምሮት ያው ምናልባትም ታሪኩን የሚያውቅ ጸሐፊ ጨምሮት ይሆናል አለ። የዛን ሰውዬ ታሪኩን የሚያውቅ ሰውዬ ምን ብሎት ይሆናል አለ? ጨምሮት ይሆናል አለ። ስለ ታሪኩ ማን ጨምሮ የሆነ የሚጨበጥ እውቀት የላቸውም። ግን ደግሞ የሆነ መላምት ነው፣ optional መላምት ይሰጣሉ። ምን አለ? እሱንም ታሪኩን የሚያውቅ ጸሐፊ ጨምሮት ይሆናል እያለ መላምት ነው የሚሰጡት ማለት ነው። ያያችሁ ነው። አባቶች እንኳን የሆነ እውቅና የሚሰጡት literal addition የመጀመሪያ ጽሁፋዊ ጭምሮች አሉበት እያሉ የሚናገሩበት ነው። ሌላኛውና ሁለተኛው ደግሞ literal addition የምንለው ጊዜ ከጊዜ በኋላ የጨመረው ነገር ምንድነው? የማርቆስ ወንጌል ምዕራፍ 16 ከቁጥር 9 እስከ 20 ያሉት ሹፉ። ሌላኛው ደግሞ ድጋሚ ከቁጥር 9 እስከ 20 ይሄ ሁሉ ሐሳብ codex ኦች እነዚያ Codex Sinaiticus አልነበረም። ይሄ ሁሉ ሐሳብ literal addition ነው። ከጊዜ በኋላ የጨመረ ሐሳብ ነው እንጂ በእውነቱ የመጀመሪያዎቹ ብራናዎች ላይ በፍጹም አልነበረም። ይሄ ሐሳብ በፍጹም አልነበረም። ከጊዜ በኋላ የጨመረ ሐሳብ ይኸው ከቁጥር 9 እስከ 20 ሳላ የሰመረበት ይሄ ሁሉ ሐሳብ ይሄ እንዴት ልትቻል ሲባል Codex Sinaiticus ላይ በፍጹም አለ። የማርቆስ ወንጌል ከምዕራፍ 9 ከስንት ነው የሚጀምረው? Codex Sinaiticus ላይ ቁጥር 21 ጀምሮ ነው የሚጀምረው። በፍጹም በፍጹም ከምዕራፍ 9 ቁጥር 1 ከቁጥር 9 እስከ 20 ያለው፣ ምዕራፍ 16 ከቁጥር 9 እስከ 20 ያለው ጭራሹን የለም፣ ጠፍቶ ነበር። Codex Sinaiticus ላይ ጭራሽ አንድም የለም። እና ከዛ በኋላ ከጊዜ በኋላ የጨመረ ሐሳብ ነው ይሄ ሁሉ ሐሳብ። ይሄ ሁሉ ሐሳብ ከጊዜ በኋላ የጨመረ ሐሳብ ነው። ይሄን እንደው ረመዳን ነው እንደ ፋሩቅ ነው እንደ ይሄን ሁሉ ሐሳብ የተናገረው ስንል እስቲ scholar ኦች ምን አሉ ብለን ስንጠይቅ ተስፋዬ ሮቤል ይባላል። ይሄ ሰውዬ ሳላ ያሳያችሁ ሰውዬ ተስፋዬ ሮቤል ይባላልና በውሃውና ስሙ በሚለው መጽሐፉ ላይ የሐዋርያት ቤተክርስቲያን የድነት በቃለ እግዚአብሔር ሲመዘን የሚል መጽሐፍና በሱ መጽሐፍ ላይ ምን ብሎ ይናገራል? ሳላ ከፍቶላችኋልና page 16 እና page 16 page 18 ጀምሮ ያለው page ላይ ነውና ምን ብሎ ይናገራል? Okay okay እሺ። አምስተኛ፣ በርካታ ሊቃውንት የማርቆስ ወንጌል በደንብ አዳምጡ። አምስተኛ አለና በርካታ ሊቃውንት የማርቆስ ወንጌል የመጨረሻው 12ቱ ቁጥሮች አለ። የማርቆስ ወንጌል ምዕራፍ 6 ከቁጥር 9 እስከ 20 ማለት ነው። 12 ሙሉ የማርቆስ ወንጌል ክፍል አይደሉም የሚል አቋም አላቸዋል። ምኖቹ? አብዛኞቹ ሊቃውንቶች የማርቆስ ወንጌል ምዕራፍ ቁጥር 20 ወይም 12 ቁጥሮች ሁላ ከጊዜ በኋላ የመጡ ሀሳቦች ናቸው የሚል ሀሳብ አለ። የማርቆስ ወንጌል ክፍል ጭራሹን አይደሉም የሚል ሀሳብ አላቸዋል። ስለዚህም በርካታ ምክንያቶች አሉ። አንደኛ እጅግ ጥንታዊና ተአማኒነት ያላቸው የግሪክ ቅጂዎች ለምሳሌ Codex Sinaiticus እና Codex Vaticanus ላይ ማርቆስ ወንጌል ምዕራፍ 16 ቁጥር 9 እስከ 20 ያሉትን ክፍሎች አይጨምሩም ማለት ክታቦች ላይ ጭራሽ እነዚህ Codex Vaticanus Sinaiticus ባሉት ላይ የማርቆስ ወንጌል ምዕራፍ 6 ቁጥር 9 እስከ 20 12ቱ ክፍሎቹ ጭራሹን አይገኙም ማለት። የመጀመሪያው ሊቃውንቶቹ የማርቆስ ወንጌል ክፍል አይደለም ብለው ሀሳብ የሚያነሱት የመጀመሪያው argument ኣቸው ምንድነው? Codex Vaticanus እና Sinaiticus ላይ አይገኙም ብለው ያነሳሉ። ከዛስ ቀጥሎ ደግሞ ምን አለ? ያላቸው የግሪክ ቅጆች ቀጠሎም ደግሞ ምን አለ? ጥንታዊ ናቸው የሚባሉ ከ5000 በላይ የግሪክ ቅጆች ላይ፣ ጥንታዊ ናቸው የሚባሉ ከ5000 በላይ የግሪክ ቅጆች ላይ በእጃችን ላይ ያሉ ሲሆኑ እነዚህን ቅጆች በአብዛኛው ማርቆስ ወንጌል ምዕራፍ 16 ቁጥር 9 እስከ 20 ያለው ክፍል የላቸውም። ከ5000 በላይ የግሪክ ቅጆች እነዚህ የማርቆስ ወንጌል 12 ክፍሎች የላቸውም ማለት። ሱፉ ከጊዜ በኋላ በጣም ከጊዜ በኋላ የሚጨምሩ ሀሳቦች አሉ ማለት ነው Bible ላይ። ይሄ ፍንጭ ነው ለኛ፣ ይሄ ፍንጭ ነው ማለት ነው። እነዚህ 12 ክፍሎች ቅድም ደግሞ ዮሐንስ ወንጌል ምዕራፍ 1 ቁጥር ምዕራፍ 8 ቁጥር 1 ጀምሮ ያለው ያ ሁሉ class፣ የማርቆስ ወንጌል ምዕራፍ 16 ቁጥር 9 እስከ ያለው ያ ሁሉ class literal addition ነው ስትባል አስባችሁታል? እንዴት ነውና ይሄ ሁሉ ጭምር ይሄ ሁሉ verse ከጊዜ በኋላ ጨምረት ሙሉ Bible ታማኝነት አለው ብለን እኛ ልንቀበለው የምንችለው እንዴት ነው ልንቀበለው የምንችለው? እንዴት ነው እኔ ፋሩቅ ይሄ ሁሉ verse ከጊዜ በኋላ literal ጻፉበት ከዛ ከጊዜ literal ነው ተብሎ በራሳቸው ሊቃውንት ዘንድ የታመነ እንዴት ነው ሁሉ መጽሐፍ Bible እንዴት ነው ተአማኒነት አለው ብዬ ሊቀበለው የምችለው? በፍጹም ታማኝነት ሊኖረው አይችልም። ምክንያቱም ከጊዜ በኋላ እንደዚህ አይነት ሀሳቦች በጣም ብዙ ስለሚጨምርባቸው ነው። So የመጀመሪያው argument ይሄ ነው። I think በጣም አረዘምኩባችሁ። አፍወን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህማ። እሺ ወንድማችን ፋሩቅ ጥሩ ማብራሪያ ነበረ። እንግዲህ ፋሩቅ ካቀረበላችሁ አጠራርጌ ስነግራችሁ ምንድን ነው፣ እኛ ሙስሊሞች ክርስቲያን ከማንሆንበት ምክንያቶች መካከል እምነቱን የሚመሩበት መጽሐፋቸው ማለት መጽሐፍ ቅዱስ የሚሉት ይሄ መጽሐፍ የሰው ድርሰት ስለሆነ ነው። ሰዎች ከጊዜ በኋላ የፈለጉትን ያሻቸውን የሚያስገቡበት የግል ድርሰታቸው ስለሆነ እኛ ሙስሊሞች ወደዛ ሄደን ቄሶች የሚጨምሩበትን የሚቀንሱትን መጽሐፍ የምንከተልበት ምክንያት የለምና እንደፈለጉ የፈለጉትን part ያስገቡበታል፣ ይቀንሳሉ። አሁን እሱ ካሳያችሁ የዮሐንስ ወንጌል ምዕራፍ 8 ቁጥር 1 እስከ 11፣ የማርቆስ ወንጌል 16 ከ9 እስከ 20 ድረስ ያሉ እነዚያ ሁላ አናቅጾች የሰው ጭማሪ ነው። ከጊዜ በኋላ ናቸው ሰዎች እንደፈለጉ የጨመሩባቸው። ስለዚህ እንደፈለገ ቄስ የሚያደርገውን መጽሐፍ የምንከተልበት ምክንያት የለም ነው። So ክርስቲያን ከማንሆንበት ምክንያቶች መካከል አንዱ ብሎ የጠቀሰላችሁ መጽሐፍ ቅዱስ የአምላክ ቃል ስላልሆነ፣ መጽሐፍ ቅዱስ እርሱ በእርሱ ስለሚላተም፣ መጽሐፍ ቅዱስ የሰዎች ድርሰትና ደብዳቤ ስለሆነና እንደፈለጉ ስለሚጨምሩ እኛ ሙስሊሞች ይህንን መጽሐፍ ልንከተል አንችልም የሚል ነው። Okay፣ ቀጣይ የምንሄደው ወንድማችን ወደ ሀይሰም እንሄዳለን። ወንድም ሀይሰም ለምን ክርስቲያን እንደማይሆን፣ እኛ ደግሞ ለምን ክርስቲያን መሆን እንዳሌለብን ይናገራል። ወደ ሀይሰም ከመሄዴ በፊት ወንድም አነስ እንግዲህ የ team የኢርሻድ አንዱ አባል ነው። በኢርሻድ ጀማ ውስጥ እንግዲህ ካሉ እጅግ በጣም ውድ ወንድሞች መካከል አንዱ ነው እና ሁላችሁ ነጭ profile ያለውን ወንድማችንን ነው አርፍዶ ነበር የመጣው። እሱኛው ትንሽ ኔግሮት ነበረ። እሱን follow ታደርጋላችሁ። ንኩትና አነስን ከዛ በኋላ follow አድርጉት። ሁላችሁም አንዴ ንኩት፣ ከዛ በኋላ follow አድርጉት። ሁሱ ካለህ አንዴ ድምፅህን ብታሰማ ደስ ይለናል። አንዴ ካለህ ድምፅህን አሰማና mute ማድረግ ትችላለህ። ያስወርደናል ኢንሻአላህ ካለ እሺ። ሀይሰም አለ አይደለ?
አለሁ አልሐምዱሊላህ። እንዴት ናችሁ?
አለን አለን አልሐምዱሊላህ። እንግዲህ ተዋወቃቸውና እስካሁን ከዚያ በኋላ መቀጠል ትችላለህ።
መርሐባ። እሺ፣ አሰላሙ አለይኩም ወረሕመቱላህ ወበረካቱ። ወንድም ሁሱ እንዴት ነህ? ሀቢቢ ሰላም ነው? ቅድም ሰላም አልኩት መሰለኝ ለዛ ነው። ወንድሞችም እዚህ ያላችሁ ሁላችሁም አሰላሙ አለይኩም ወረሕመቱላህ ወበረካቱ። ወንድም ስሚዝ ሰላም አለይኩም። ትንሽ አርፍደህ ስለገባህም። እሺ፣ ዛሬ የማቀርብላችሁ ርዕሴ ለምን ክርስቲያን አልሆንም የሚለውን ርዕስ ላይ ለምን ክርስቲያን አልሆንኩበት ምክንያት ምንድን ነው የሚለውን ዛሬ እነግራችኋለሁ ኢንሻአላህ ማለት ነው። እና ምንድን ምክንያቱ ካላችሁ ማለት ነው፣ አሁን የክርስትና አስተምሮ አሁን አንደኛ የጣዖት አምልኮ ወይ ደግሞ ከጣዖት የተቀዳ ትምህርት ነውና ሁለተኛ ደግሞ አዲስ ነገር ይዟል እዛች ሁለት ምክንያቶች ነውና ወንድም ሳላህ ከተመቸህ ካሜራ ብትተባበርን።
Okay፣ እሺ። አይ እሺ፣ ይታያል ሀይሰም?
አይ ጨልሟል፣ ጨልሟል።
Okay, I hope አሁን ይታያል። እሺ ሀይሰም መቀጠል ትችላለህ።
አሁን
Okay።
እሺ፣ ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ አጅመዒን። አምላካችን አላህ ስብሐነሁ ወተዓላ በቅዱስ ቃሉ ላይ ምን ይላል? ሱረት ነሕል ምዕራፍ 16 ቁጥር 36 ላይ ወለቀድ በዐትና ፊ ኩሊ ቀርየቲን ረሱላን አን ዕቡዱላህ ወጅተኒቡ ጣጉት ብሎናል። በእያንዳንዱ ስፍራ እንትን ቦታ ላይ መልእክተኛ ልከናል ማለት ነው ብሏል። ምን ብለን የላክነው ብሎ ሲነግረን አላህ ስብሐነሁ ወተዓላ ብሎ አላህን ተገዙ ጣዖትንም ራቁ። በዛች ምክንያት ነው እንትና ነቢያትን የላከው ማለት ነው። ምንድነው? አላህን ተገዙ ጣዖትንም ራቁ ብሎ መልእክተኛን በእርግጥ ልከናል ብሎ አላህ ሱብሓነሁ ወተዓላ ማለት ነው። እና በዛ ምክንያት አሁን ጣዖትን መራቅ አለብን ማለት ነው። እሺ አሁን ከዛ ተነስቼ የስላሴ እንትን የክርስትና አስተምሮ እንዴት ከጣዖታውያን የመጣ ነው ብለን ስንል ማለት ነው፣ የመጀመሪያና ዋናው የሚባለው ቁንጮ የሚባለው ራስ የሚባለው አስተምሮ የነሱ ጋር ያለውን ስላሴ የሚባለው ማለት ነው። አሁን እሱ ስላሴ የሚባለው አስተምሮ ከጣዖታውያን እንደመጣ ማየት እንችላለን ማለት ነው። በመጀመሪያ ግን ቃሉ ምንድን ነው የሚለው ማየት አለብን ማለት ነው። ስላሴ የሚለው ቃል ምንድን ነው? ሰለሰ ከሚል ቃል የመጣ ሲሆን ሶስት አደረገ ማለት ነው ማለት ነው። እዚህ ጋር ሶስት አደረገ ከሚል ነው የመጣው ከግዕዝ ቃል ማለት ነው፣ ወይ ደግሞ ሶስትነት ማለት ነው። በተመሳሳይ የእንግሊዝኛው ቃል Trinity የሚለውን ማለት ነው ከሁለት three ና ness ከሚል የመጣ ማለት ነው፣ ወይ ደግሞ three ና unity የሚለውን ማለት ነው። ይሄ ማለት ነው አምላክ በህልውና አንድ ነው፣ በአካል ደግሞ ሶስት ነው የሚል አስተምህሮ ነው ማለት ነው። ይሄ ምንድነው የሚባለው? ስላሴ ይባላል ማለት ነው። ታዲያ ከክርስቲያኖች ከኢየሱስ በፊት የነበሩ ሰዎች ስላሴ ያምኑ ነበር ወይ የሚለውን ማየት ግድ ይላል ማለት ነው። የመጀመሪያ እንትን ጣዖት አምላካውያን የሚባሉትን በስላሴ ያምኑ የነበሩት የሚባሉት እነማን ናቸው? ሂንዱስ የሚባሉት ማለት ነው። ወይ ደግሞ የሂንዱ ስላሴ የሚባለውን ነገር ማለት ነው። በሌላ መልኩ ወይ ደግሞ ሌላ የሚባለው ትሪሙርቲ ይባላል ማለት ነው። እሱም ምንድነው? ሶስት አካላት ነው ያሉት እዛ ላይ ብራሃማ፣ ቪሽኑና ሺቫ የሚባሉትም ማለት ነው። እነዛ ሶስት ሲሆኑ በአካል ሶስት ሲሆኑ በመለኮት ግን አንድ ናቸው ማለት ነው እዛ ላይ። እና ብርሃማ ማን ነው ስንል ብርሃማ ማለት ፈጣሪ አምላክ ማለት ነው፣ የማይለዋወጥ ሲሆን ሁለተኛው መለኮታዊ አካላትን ማለትም ቪሽኑና ሺቫ የሚልክ ነው ማለት ነው። ማነው እሱ? ወይ ደግሞ በሌላ ስሙ ምንድነው የሚባለው? አባት ይባላል ወይ the father ተብሎ ይጠራል ማለት ነው። ልብ በሉ ማለት ነው። እዚህ ጋር ምንድነው የሚባለው? The father ብሎ ይጠራል ማለት ነው። እዛ ላይ አባት ወይ ደግሞ አብ እንትን በሚል ማለት ነው የሚጠራው እዛ ላይ። ከዛ ሁለተኛው አካል ማን ነው ስንል እዚህ ጋር ቪሽኑ ነው። ቪሽኑ ማለት ማን ነው? ስጋ ለብሶ የሚወለድ አምላክ ነው ሲሆን ወልድ ወይ ደግሞ the son ይባላል ማለት ነው። እሱ እዚህ ጋር ልብ በሉ፣ እንትን ከምን ጋር መያዝ እንዳለባችሁ እንትን ልብ በሉ ማለት ነው። እዚህ ጋር ወልድ ይባላል ወይ ደግሞ the son ይባላል ማለት ነው። ሶስተኛው አካል ማን ነው ሲባል እዚህ ጋር ሺቫ ይባላል ወይ ደግሞ የማይታይ መንፈስ ሲሆን spirit ወይ ደግሞ Holy Spirit ተብሎ ይጠራል ማለት ነው። እዚህ ላይ አሁን እነዚህ ሶስቱ አካላት ትጠራላችሁ መቼስ ይመጣላችሁ የክርስትናው ስላሴ ነው ይመጣላችሁ ማለት ነው። እነዛ አብ፣ ወልድ፣ መንፈስ ቅዱስ የሚባሉት በአካል ሶስት በመለኮት አንድ የሚባሉትም ማለት ነው። እንቀጥል። አሁን ይህንን ያገኘነው Bible Myths and Parallels በሚባለው መጽሐፍ ላይ በገጽ 369 ላይ የሚገኘው ማለት ነው። ከዛስ ሌሎችም ነበሩ? አዎ ነበሩ። አሁን ምሳሌ የግብፅ ስላሴ ነበረ። የግብፅ ስላሴ ወንድማችን እዚህ ጋር እንትን ያሳየን እንደሚሞክረው የግብፅ ስላሴ ወይ ደግሞ Trinity የሚባሉት እነሱ ሶስቱ አካላት ማለትም አይሲስ፣ ኦሲሪስ እና ሆረስ የሚባሉትም ማለት ነው። እነዚህ ሶስቱ አካላት ማለት ነው። እነዚህ ምንድን የሚባሉት? የግብፅ ስላሴ ይባላሉ ወይ ደግሞ Trinity ይባላሉ ማለት ነው። ለ reference ያክል ሲምሰን ነጆቪስት የሚባለው ጸሐፊ Trunk of the የሚባለው መጽሐፍ ላይ 28 እስከ 89 ላይ የሚገኘው page ላይ እንትን ማየት ትችላላችሁ ማለት ነው። እዛ ላይ ምንድነው ይሄ የግብፅ ስላሴ ማለት ነው። እሱ ምንድነው ከኢየሱስ በኋላ የመጣ ነገር ነው እንዴ? አይደለም። ከኢየሱስ በፊት የመጣ የነበረ ነገር ነው ስላሴ ወይ ደግሞ የግብፅ ስላሴ የሚባለው ማለት ነው። ድምጽ ይሰማል እንዴ? ቀይ የበራብኝ ስለሆነ።
ይሰማል ሀይሰም።
እሺ። እና ሌላኛው ደግሞ በእንትን የቀድሞ ሮማውያን ስላሴ የሚባለው ማለት ነው። እነዛ በግሪክ mythology እንትን የነበሩ አማልክት ናቸው እነዚህ ወይ ደግሞ ስላሴ የሚባሉትን አምላክ ቃልና መንፈስ የሚባሉት ማለት ነው። እዚህ ጋር ትንሽ ለየት የሚለው እዚህ ቃል ብሎታል እንጂ ያው ኢየሱስም በእነሱ እምነት ምንድነው ቃል ይሉታል። እዚህ ጋር ቁጭ ራሱ ማለት ነው አምላክ God ቃልና ምንድነው መንፈስ ናቸው እነዚህ ሶስቱ ማለት ነው። ወይ ደግሞ ምንድነው የሚባሉት Trinity ተብሎ ይጠራሉ። ወይ ደግሞ የቀደምት የሮማውያን ስላሴ የሚባሉትም ማለት ነው እነዚህ ናቸው። እነዚህ ሶስቱ ማለት ነው እንደምታያቸው ሰላህ እዚህ ጋር display እንደሚያደርገው እነዚህ ሶስቱ አካላት አምላክ ቃልና መንፈሱ የሚባሉትም ማለት ነው። እሺ፣ ሌሎችም ብዙ እንትን መረጃዎችም ወይ ደግሞ ማስረጃዎችም መቅረብ ይቻላል። ግን በእንትን ለጊዜ ለመጠቀም ያህል እነዚህ ያሉና ሌሎችም አሉ። አሁን ባቢሎናውያን ስላሴ አሉ። ኢንዲያ ህንድ ውስጥ የነበሩ ስላሴዎችም ነበሩ። የእንትን ባቢሎናም እንትን ነበሩ። እዚህ ብዙም ነበሩ ስላሴ የሚባሉት ማለት ነው። ከኢየሱስ ልደት በፊት ማለት ነው የሚባሉት ማለት ነው።
እና እነዛ ሁላ አሁን ማለት ነው ያ ሁላ አይተን መቼስ አልኮረጀም ማለት ትንሽ ይከብዳል ማለት ነው። አሁን እነዚህ ያ ሁላ አይተን እንደዚህ ከኢየሱስ ልደት በፊት የነበሩ ስላሴውያን እንደነበሩና ከዛ የክርስትናው ስላሴ አልተኮረጀም ማለት ለህሊና ትንሽ ይከብዳልና በመቀጠል ያህል ደግሞ ማለት ነው ሌሎቹም እዚህ ጋር እንደምታዩት ወንድም ሰላህ እዚህ ጋር እንትን display እንደሚያደርገው እዚህ ጋር ፎቶ ላይ እነዚህ ሁላ ምንድን ናቸው? ስላሴ ናቸው። በቃ በቀደምት በሮሚያን ሆነ በግሪክም ሆነ ስላሴዎች ይባላሉ ማለት ነው። ኮረጃ እዚህ ጋር እኮ በቃ ቁጭ ኮረጃ ማለት ነው። እዚህ ጋር ቢያንስ የሆነ ነገር ቢቀይሩ መልካም ነበረ። ቁጭ ራሱ ማለት ነው። በቃ የሚኮርጁም ነበሩ እንደዛ ማለት ነው። ሌላኛው ታች ባለው መጽሐፍ ላይ እንትን እዚህ ጋር ከታች ያለው ይሄኛው መጽሐፍ ላይ ማለት ነው ምንድነው የሚለው? The Mystical Woman and the Cities of the Nations የሚባለው መጽሐፍ ላይ ምንድነው የሚለው? ባቢሎናን እዛ እንትን ስላሴ እንደሚያምኑ ይነግረናል ማለት ነው። እዛ ላይ እዛ ምንድነው የሚለው? The literal Babylonian, the ancient Babylonians recognized the doctrine of Trinity of three persons in one God ይላል። እዚህ ጋር ምንድነው እሱ? የቀደምት በባቢሎኒያን የሚባሉትም ማለት ነው ቢያምኑ ነበር በአንድ በሆነ doctrine። ምንድነው እሱ? Trinity የሚባለው ወይ ደግሞ ስላሴ የሚባለው ምንድነው? Three persons ሶስት አካላት in one God ቢባለው ማለት ነው። ሶስት አካል በአንድ አምላክ ማለት ነው። ይሄ ምንድነው የሚባለው? ስላሴ ይባላል ማለት ነው። መቼ? ባቢሎን እነዛ ከኢየሱስ በፊት ነበሩ እንዴ? አዎ ነበሩ። ከኢየሱስ በኋላ ስላሴ የመጣው በኒቅያ ጉባኤ የመጣው ያው አነስ ወንድማችን ያስረዳቸዋል ኢንሻአላህ። እና እነዚህ ሁሉ አሁን ስላሴ ይዘው መጥተው ጭራሽ አልተኮረጀም ማለት ትንሽ ለህሊናም ይከብዳል ማለት ነው። ሌላኛው ደግሞ አንድ ምሁር ሲናገር በመጽሐፉ ላይ የገረመኝ ንግግር አለና እሱን ላካፍላችሁ ብዬ ነው። እሱ ምን ብሎ ተናገረ? Justin Martyr በ First Apology ወይ ደግሞ Ante-Nicene Fathers the First Apology የሚባለው Justin Martyr ሲናገር በ chapter 21 ላይ ምን ብሎ ተናገረ? እርሱ መምህራችን ኢየሱስ ክርስቶስ ያለ ወሲባዊ ግንኙነት ተወለደ፣ የአምላክ በኩር ልጅ ነው፣ ተሰቀለ፣ ሞተ፣ ተነስቶ ወደ ሰማይ አረገ ስንል የጁፒተር ልጆች ወይ ደግሞ ጣዖታዊ የሚባሉት ከሚያምኑበት አስተምህሮ ጋር ተመሳሳይ እንጂ የተለየ ነገር አላመጣንም ብሏል። ማን ነው እንደዛ የተናገረው? Ante-Nicene Father የሚባለው ወይ ደግሞ Justin Martyr የሚባለውን ታላቁ ምሁር ማለት ነው። ክርስትና ውስጥ ትልቅ ምሁር የሚባለው Justin Martyr የሚባለው ሲናገር ማለት ነው። ኢየሱስ ክርስቶስ ምንድነው? ያለ ወሲባዊ ግንኙነት ተወለደ፣ የአምላክ በኩር ልጅ ነው፣ ተሰቀለ፣ ሞተ፣ ተነስቶ ወደ ሰማይ አረገ። የጁፒተር ልጆች በዛን ጊዜ ነበሩ የጁፒተር ልጆች ወይ ደግሞ ጣዖታውያን የነበሩት ማለት ነው። እነሱ አምኑ ከሚያምኑበት አስተምህሮ ጋር ተመሳሳይ እንጂ ነገር አላመጣንም። እንዴ ጣዖታውያን እንደ ኮረጀ እዛ እንትን መጽሐፉ ላይ እንደምታዩት እዚህ ጋር ገጽ 170 ላይ ሲናገር chapter 21 ላይ ምንድን ብሎ ተናገረ? ከጁፒተር ልጆች ወይ ደግሞ ጣዖታውያን ከሚያምኑበት አስተምህሮ ጋር ተመሳሳይ እንጂ ሌላ ነገር አላመጣንም። እዚህ ጋር በቃ በግልጽ ኮርጀናል። እንዴ አኮረጅን ማለት ትንሽ አይከብድም እንዴ? እሱ ራሱ ምንድን ብሎ ተናገረ? ኮርጀናል፣ ይኸው ከነሱ ተመሳሳይ እንጂ ሌላ ነገር አላመጣንም ብሎ ተናገረ እሱ ራሱ ማለት ነው። ስለዚህ ክርስቲያኖች ሆይ አሁን ይህንን አስተምህሮ የጣዖታውያን አስተምህሮቱ ከጣዖታውያን የተኮረጀ አስተምህሮታችሁ ብትተውትስ ምን ችግር አለው? ጳውሎስ በመልእክቱ ላይ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ምን ብሎ ተናገረ? እዛ ላይ ብትከፍትልኝ ሰላህ እና ምን ብሎ ተናገረ እዛ ላይ?
ጥቅሱ ንገረኝ።
አንደኛ ቆሮንቶስ ምዕራፍ 4 ቁጥር 8፣ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ያለው።
አየህ፣ ቆይ እሺ፣ አንደኛ ቆሮንቶስ ምዕራፍ ስንት?
ምዕራፍ 8 ቁጥር 8 4 ላይ።
8:4 ላይ እሺ፣ okay፣ ቀጥል።
ለጣዖታት የተሰዋውን ስለመብላት ግን ጣዖት ሁሉ በዓለም ከንቱ እንደሆነ ከአንድ እግዚአብሔር በቀር ሌላ አምላክ እንደሌለ እናውቃለን አለ። ምንድነው ለጣዖታት የተሰዋውን ስለመብላት ግን ጣዖት ሁሉ በዓለም ከንቱ እንደሆነ ምንድነው ጣዖት ከአንዱ እግዚአብሔር በቀር ሌላ አምላክ እንደሌለ እናውቃለን አለ። ቀጥሎ ማለት ቁጥር 6 ላይ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆን አንድ እግዚአብሔር አብ አለን ይላል። ልብ አድርጉ፣ እዚህ ጋር ስላሴ የሚባል ነገር አልነበረም። መጽሐፍ ቅዱስ ራሱ አይደለም። ምን ብሎ ተናገረ? እዚህ ጋር አንድ አምላክ አንድ እግዚአብሔር አብ አለን ነው የሚለው። እዚህ ጋር ምንድን አብ አለን ነው። ወልድ መንፈስ ቅዱስ የሚሉት ነገር ራሱ የለም። አንድ አምላክ ነው ያለው ማለት ነው። ስለዚህ በዛች አስተምሮ ብትሄዱስ የሚለውን መልእክቴን ለማቅረብ ያህል ነው። በዚህ ምክንያት ነው እኔ ከክርስቲያን ማሆንበት ትልቁ ምክንያት ይሄ ነው። ወንድሞች በጠቀሱት ወሳኝ ወሳኝ ነጥቦችም ባሻገር ይሄ የጣዖት አምልኮ ለምንድን ነው እንትን የሚቀበለው? መጥቶ አንዱ ሊሰብከኝ መጥቶ ለምን የምቀበለው? ጣዖት አምልኮ ነው ማለት ያለብኝ አይደለ? በቃ በዛ መልኩ ነው እንትን መረዳት ያለብን ነው። በቃ በዛ መልኩ ነው የጣዖት አምልኮ ነው። ጀስቲን ማርቲር ራሱ ተናግረዋል። ከጁፒተር ልጆች ምንድነው ተመሳሳይ እንጂ ሌላ ነገር አላመጣንም ብሎ ስለተናገረ እያንዳንዱ በቃ ተነስቶም ተሰቀለ፣ ሞቶ ተነሳ የሚለው ነገር ራሱ ከጣዖት ነው የተኮረጀው ብሎ ጀስቲን ማርቲር ተናግረዋል። ወጀዛኩሙላህ ኸይር።
ባረከላሁ ፊክ። ስለዚህ ሀይሳም እንግዲህ ክርስቲያን ከማይሆንበት መካከል አንደኛው ምንድን ነው? አጠቃላይ በክርስትና የሚታወቁ ትምህርቶች paganism ስለሆኑ ነው ብሎ እንግዲህ ትልቅ ማስረጃ ጠቅሷል። ከክርስቲያኖች እንግዲህ አቃቤ እምነት መጀመሪያዎቹ መካከል አንዱ የሆነው ጃስቲን ማርቲር ነው እና ጃስቲን ማርቲር Ante-Nicene Fathers በተሰኘው የ early church father ኦች ትምህርት ስብስብ መጽሐፍ ላይ ምን ብሎ ይናገራል? እንግዲህ ቅድም ያቀረበላችሁ 21ኛውን chapter ነው። And when we say also that the Word was the first birth of God ይላል። እኛ የአምላክ የበኩር ልጅ ነው ስንል we the Word who is the first birth of God፣ ቃል የሚባለው የአምላክ በኩር ልጅ ነው ስንል፣ and was produced without sexual union፣ ያለ ወሲባዊ ግንኙነት ተወለደም ስንል፣ and that he Jesus Christ፣ እርሱ ደግሞ ክርስቶስ ኢየሱስ፣ our teacher መምህራችን፣ was crucified ተሰቀለ ስንል፣ and died ሞቷልም ስንል፣ and rose again ከሙታን በኩል ተነስቷል ስንል፣ and ascended into heaven ወደ ሰማያትም አድርጓል ስንል፣ we propound nothing different የተለየ ነገር አላመጣንም፣ from what you believe regarding those whom you esteem sons of Jupiter፣ እነዚያ የተከበሩ የእናንተ ጸሐፊያን የጁፒተር ልጆች ከሚገልጹበት የተለየ ነገር አላመጣንም ይላል። የጁፒተር ልጆች ጣዖታውያኑ ማለት ነው። ጣዖታውያኑ ከሚያምንበት ትምህርት ተመሳሳይ እንጂ የተለየ ነገር አላመጣንም ይላል። አምላክ ቃል ነው ስንል፣ ከድንግል ተወለደ ስንል፣ ተሰቀለ ስንል፣ ሞተ ስንል፣ ከሙታን በኩል ተነሳ ስንል፣ ወደ ሰማይ አረገ ስንል ጣዖታውያን ከሚያምኑበት ትምህርት ተመሳሳይ እንጂ ምንም የተለየ ነገር ይዘን አልመጣንም አለ። ስለዚህ ኮፒ ነገር ለምንድን ነው የምናምነው? አንድ ሰው ክርስቲያን መሆን ከፈለገ አንድ ጥሩ ነገር ልንገራችሁ። በጁፒተር ልጆች ይመን፣ አስቀድሞ በ paganism ይመን፣ original ኡ እሱ ስለሆነ። ከመካከላችሁ አንድ ሰው ስልክ ለመግዛት ወደ ከተማ ቢሄድ recommend ማድረጋችሁ original ኡን ስልክ እንድገዙ ነው። Okay፣ ስልክ iPhone መግዛት ፈልጋለሁ ብትሉኝ ከተማ ስትሄዱ፣ ሱቅ ስትሄዱ original ኡን ግዙ ነው የምላችሁ፣ ኮፒ እንዳትገዙ አይደለ? እንደዛ እኮ ነው የምላችሁ። አሁን ብትጠይቁኝ ማን እንደዛ ነው የሚላችሁ። ኮፒ ተጠንቀቅ፣ ኮፒ እንዳትገዛ ነው የሚባለው። ለምን? Forged ስለሆነ። Original ኡ ይሄ ሆኖ ሳለ፣ ለክርስቶስ ሞትና ትንሣኤ፣ ስቅለት፣ ለሁሉ ነገር ይሄ ሆኖ ሳለ አንተ ኮፒ ለምንድን ነው የምታምነው? ነው እንደው ክርስቲያን ለመሆኑ እንኳን ብታስብ የገለበጠው ነው የምታምነው? እንደው ይሄ ያኛው አይሻልም? ስለዚህ Christianity ምንድን ነው ከተባለ paganism ን ነው እንዳለ ኮፒ ያደረገው። ስለዚህ author ኦቹ ጸሐፊያኑ የገለበጡት ነገር ምንድን ነው? አስቀድሞ ከፊት ለፊታቸው ያለውን የ paganism ን ትምህርት ነው። So ማመን ያለባችሁ እንደው ክርስቲያን ለመሆንም ስታስቡ ይሄኛውን ብታምኑ አይሻልም? እኔ recommend ማድረጋችሁ ይሄኛውን ብታምኑ ነው። ገልብጦ የመጣውን ምንድን ነው ለምን ትቀበሉት? ማመን ካለባችሁ ከገለበጠው ከኮረጀው ሳይሆን ካስኮረጀው ቢሆን ለእናንተም ጥሩ ይመስለኛል። Anyway ግን ሁለቱንም ባትሆኑ እመክራችኋለሁ። መሆን ያለባችሁ ነቢያት ያስተማሩትን ነው እንጂ እነ ፕላቶና መምህሩ ያስተማረውን የግሪክ philosophy ትምህርቶችን ባትቀበሉ መርጣለሁ፣ recommend አደርጋችኋለሁ። ሀይሳም ወንድማችን ጀዛከላሁ ኸይር ባረከላሁ ፊክ። እጅግ በጣም ደስ የሚል introduction ነው። እንግዲህ የኢርሻድ ጀማአ የኢርሻድ team ካቀረባቸው ፕሮግራሞች መካከል ይሄ የመጀመሪያው ነው። ኢንሻአላህ ወደፊት ደግሞ ልክ እንዲህ ያሉ ፕሮግራሞችን እንቀጥላለን። ወንድም አናስ መቀጠል ትችላለህ። አነስን ሁላችሁም follow አድርጉት እዚህ ውስጥ ያላችሁ።
ሰላሙ አለይኩም ወረሕማ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሰማለሁ አይደል? በደንብ?
በደንብ ትሰማለህ። Yeah።
Okay፣ ኢንሻአላህ።
ይቀጣ እያሉ ነው። አርፍዶ ስለመጣ ይቀጣለን እያሉ ስለሆነ
ምን ልቀጣ?
Yeah፣ ረጅም ሰዓት አርፍደህ ነበር።
ኔትወርክ
Anyway አይ እሺ፣ ችግር የለውም። ይወስኑና የምትቀጣውን ይወስኑና no, no, no፣ በአፉማ አናልፍም።
አፉ በሉኝ እላለሁ።
እነሱ ይወስኑ፣ አንተ ፕሮግራሙን ታቀርባለህ፣ እነሱ ያሉትን ነገር ትቀጣለህ። እሺ ቀጥል።
እሺ ኢንሻአላህ። Okay፣ ሰላቱ ሰላሙ አላ ረሱሊላህ፣ ቢስሚላህ። ሰላም ብያለሁ እዚህ ውስጥ ያላችሁትን ሁሉንም ክርስቲያን ወገኖችንም ማለት ነው፣ ሙስሊም ወንድም እህቶቼንም ሰላም አለይኩም ወራህመቱላሂ ወበረካቱ እላለሁ ማለት ነው። ያው ዛሬ እንዳያችሁት ወንድሞችም ሲያብራሩት እንደነበረው ክርስቲያን ለምን አልሆንም or ደግሞ በግሌ ክርስቲያን ለምን አልሆንኩም የሚል ርዕስ ነው እና ዛሬ ያለን ክርስቲያን ያልሆንኩበትን ምክንያቶች አንድ ሁለት ነጥቦችን ማነሳ ይሆናል። ምክንያቱም ሁሉንም እንዘርዝር ቢባል ሐቂቃ ወላሂ time አይበቃንም። ምንም ይሄ live ፕሮግራም የሚበቃን አይሆንም እና ኢንሻአላህ አንድ ሁለት ሶስት ነጥቦችን አነሳለሁ ማለት ነው። ክርስቲያን ያልሆንኩበትን ምክንያቶች ማለት ነው። የመጀመሪያው ክርስቲያን ያልሆንኩበት ምክንያት ክርስትና ሰው ሰራሽ እምነት ስለሆነ ነው። ክርስትና ሰው ሰራሽ እምነት ስለሆነ ነው። አዎ ሰምታችሁ ስለሆነ ነው። ክርስትናን አሁን ለምሳሌ ካያችሁት በቁርአን ላይ አላሁ ሱብሓነሁ ወተዓላ ማለት ነው ራሱ በሱረቱል ኢምራን ምዕራፍ 3 ቁጥር 19 ላይ إن الدين عند الله الإسلام አለ። አላህ ዘንድ የተወደደ ሃይማኖት እስልምና ብቻ ነው ብሎ አላህ ሱብሓነሁ ወተዓላ ራሱ እስልምና ሲሰጠን ትመለከታላችሁ። ስለዚህ እስልምና ማን የሰጠን ሲባል አላህ ሱብሓነሁ ወተዓላ ነው፣ ራሱ አምላካችን ማለት ነው። ነገር ግን ወደ ክርስትና ስንመጣ እግዚአብሔር ይህንን እምነት አንድም ቦታ ሰጥቶ አልሰጣቸው ለማንም ክርስቲያን ሁኑ ብሎ ራሱ ተናግሮ አያውቅም። ክርስቲያን ሁኑ ብሎ ተናግሮ አያውቅም። አንድም ነቢይ ክርስቲያን የነበረ ነቢይ የለም። አንድ verse የለም። አንድ biblical ጥቅስ የለም። ክርስቲያን የነበረ ነቢይ or ደግሞ እግዚአብሔር ክርስትናን የሰጠበት አንድም ጥቅስ የለም። Even ኢየሱስም ቢሆን ክርስትናን ያስተማረበት preach ያደረገበት አንድም ጥቅስ የለም። ነገር ግን የክርስትና ከየት ነው የመጣው ሲባል በኋላ ላይ ደቀ መዛሙርቱ ጣዖት አምላኪያን ምን አሏቸው? ክርስቲያን አሏቸው ለመጀመሪያ ጊዜ ማለት ነው። ኢየሱስ ካረገ በኋላ ያው እንደነሱ አስተምሮ ማለት ነው። ኢየሱስ ካረገ በኋላ decade after Jesus ምን አሏቸው? ክርስቲያን አሏቸው። ሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ ካያችሁት ደቀ መዛሙርቱን በመጀመሪያ በአንጾኪያ ክርስቲያን ተባሉ። ምን ክርስቲያን ተባሉ? ቤት በአንጾኪያ ለመጀመሪያ ጊዜ አለ። ስለዚህ ለመጀመሪያ ጊዜ እንኳን ክርስቲያን የተባሉት መቼ ነው ሲባል ከኢየሱስ በኋላ፣ ከኢየሱስ ዘመናት በኋላ። ስለዚህ ኢየሱስ አያውቀውም። እግዚአብሔር ያልሰጣቸውን እምነት ለምንድን ነው የምከተለው? እግዚአብሔር ያልሰጣቸውን እምነት እኔ ለምንድን ነው የምከተለው? ይሄ ሰው ሰራሽ እምነት ነው። ያው አንዳንድ ጊዜ ደግሞ የሚባሉ ነገሮች አሉ። ለምሳሌ ጥያቄ በምንጠይቅበት ሰዓት ማን ነው ክርስትና የሰጣችሁ ብለን በምንጠይቅበት ሰዓት ምን አይነት መልስ ነው የሚመለስልን ሲባል ከዲያቆናትም ሆነ ከፓስተሮች የሚመለሰው መልስ actually ኢየሱስ ነው የሚል ነው። እንደነገርኳችሁ ኢየሱስ ይህንን አያውቀውም፣ በፍጹም አያውቀውም፣ አላስተማረም በ life time ኡ ማለት ነው። Preach ም አድርጎት አያውቅም በህይወቱ። ነገር ግን ኢየሱስን ያስተማረው ይባላል። ይህን ክርስትና የሰጠን ኢየሱስ ነው የሚል አይነት አስተምሮ አለ። Even አሁንም እንኳን ኢየሱስ እንኳን ቢሰጣችሁ ክርስትና ሰው ሰራሽ እምነት ከመሆን አይዘልም፣ ወዴትም አይዘልም። ምክንያቱም ኢየሱስ ክርስቶስ ምንድነው? ሰው ነው፣ ነብይ ነው፣ መልእክተኛ ነው። ይህንንም በራሱ በገዛ ቃሉ ወንድም ሀይከል አብራርቶላቸዋል ራሱ ማለት ነው። እኔም አንድ ሁለት ነጥቦችን አነሳለሁ። ለምሳሌ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ምን አለ? ነገር ግን አሁን ከእግዚአብሔር ሰምቼ እውነት የነገርኳችሁ ሰው ልትገሉኝ ትፈልጋላችሁን አለ። ሰው አለ። ሰው የምትለው ይሰመርበት ማለት። በድጋሜ ደግሞ ማቴዎስ ወንጌል 57 ላይ ነቢይ በገዛ ሀገሩና በገዛ ቤቱ አይከበርም አለ። ኢየሱስ ህዝቦቹ ሲያብጠለጥሉትና ሲያጣጥሉት በሚመለከት ጊዜ ነቢይ በገዛ ሀገሩ አይከበርም አለ። በመቀጠል እዛው ተመሳሳይ ማለት ነው ማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ይሄንኑ ጥቅስ ነቢይ በገዛ ሀገሩና በገዛ ቤቱ አይከበርም ሲል ትመለከታላችሁ ማለት ነው። እና ኢየሱስ ክርስቶስ ነብይ ነው፣ ሰው ነው። በመቀጠልም ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆንክ አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። ምን የላከውን መልእክተኛ ነው። ነቢይ ሰው መልእክተኛ ነው። ነቢይ ሰው መልእክተኛ የመሰረተው እምነት እኔ ለምን እከተላለሁ? Or ደግሞ ለምን ክርስቲያን ሆናለሁ? ሰው የመሰረተውን እምነት ለምንድን ነው የምከተለው?
ምንም አይነት ምክንያት አይኖረኝም። ምንም አይነት literally ምክንያት አይኖረኝም። ስለዚህ ክርስቲያን ከማልሆንበት አንደኛው ክርስትና ሰው ሰራሽ እምነት ስለሆነ፣ man made religion ስለሆነ፣ still ክርስቶስ እንኳን ቢመሰረተው ሰው ሰራሽ እምነት ስለሆነ፣ ምክንያቱም ኢየሱስ ክርስቶስ ምንድነው? ሰው መልእክተኛና ነቢይ ነው። ሰው እምነት ሊመሰርት አይችልም። ነቢይ እምነት ሊመሰርት አይችልም። እስልምና ነቢ ሰለላሁ ዐለይሂ ወሰለም አልመሰረቱትም። አላህ ሱብሓነሁ ወተዓላ ነው ራሱ እስልምና የሰጠን፣ إن الدين عند الله الإسلام ብሎ ማለት ነው። ስለዚህ man made የሆነ religion እኔ ለምንድን ነው የምከተለው ነው። ይሄ የመጀመሪያ point ነው ማለት ነው። በመቀጠል ሌላኛው point ደግሞ ክርስትና የማልሆንበት ምክንያት ክርስትና በሰው ስብስብ የተመሰረተ እምነት ስለሆነ ነው። ክርስትና በሰዎች ስብስብ የተመሰረተ እምነት ስለሆነ ነው ክርስቲያን የማልሆንበት ምክንያት ማለት ነው። ለዚህም ጉባኤዎች ትልቅ ማሳያ ናቸው ብዬ አስባለሁ። ለዚህ ጉባኤዎች በክርስትናው የተካሄዱ ጉባኤዎች አሉ። እነዚህ ጉባኤዎች ትልቅ ማሳያ ናቸው ብዬ አምናለሁ። ለምሳሌ የ Nicene Council በ325 የተካሄደው፣ የኮንስታንቲኖፕል Council በ381፣ የኤፌሱስ Council በ431፣ የ Chalcedonian Council በ451፣ the list goes on እዚህ ማለት ነው እስከ the Second Nicene Council በ787 የተካሄደው ማለት ነው። እና እነዚህ ሁሉ ጉባኤዎች ናቸው። እና እነዚህ ጉባኤዎች ትልቅ ማሳያ ናቸው ክርስትና በስብስብ በእጅ ብልጫ እየተሻሻለ የመጣ እምነት እንደሆነ ማለት ነው። ለምሳሌ ወደዚህ ጉባኤዎች ከመሄዳችን በፊት ማለት ነው አንድ ሁለት ጉባኤዎችን ጠቅስላችኋለሁ obviously ማለት ነው። ወደዚህ ከመሄዳችን በፊት ግን አንድ early ክርስቲያኖች ምን ነበሩ፣ ምን አይነት እምነት ነበራቸው የሚለውን እንድናይ እፈልጋለሁ ማለት ነው። በዚሁ ማለት ነው early ክርስቲያኖች ከሚባሉት መካከል ኢቦናይቶች አሉ። Ebionite የሚባሉ ተጠቃሾች ናቸው ማለት ነው። ዝርዝር ሀሳብ ውስጥ አልገባም። ለምሳሌ ስማቸው ምናምን detail ውስጥ አልገባም ማለት ነው። ከላይ ከላይ አብራራላችኋለሁ ኢንሻአላህ። ምክንያቱም ሰፊ ርዕስ ስለሆነ ኢንሻአላህ አንድ ቀን ሁሉንም አንድ በአንድ ይዘን የምናስተምር ይሆናል፣ የምንማማር ይሆናል እዚህ በ live ማለት ነው። ያው እነዚህ ሰዎች ምን አይነት belief ነበራቸው? እነዚህ ሰዎች actually ምን ተብሎ ነው የሚታሰቡት? በሐዋርያት time የነበሩ ሰዎች ናቸው። Early ማለት ነው። በ even ትምህርታቸው ከጴጥሮስ ከጄምስ ነው ይባላል። እሰማለሁ?
Yeah፣ ትሰማለህ አነስ።
Okay፣ እያልኳቸው ያለሁት እነዚህ ሰዎች ትምህርታቸው ከሐዋርያቶቹ ከጴጥሮስ እና ከጄምስ ነው ይባላል ራሱ ማለት ነው ትምህርታቸው ራሱ። እና እነዚህ ሰዎች ምን አይነት belief ነበራቸው ሲባል ኢየሱስ just random ብሎ ነበር የሚያምኑት። Random ሰው ስላችሁ divine አይደለም፣ በየትኛውም ሁኔታ divine አይደለም የሚል እምነት ነበራቸው። በመቀጠል ነብይ ነው መሲህ ነው ብለው ያምኑ ነበረ። እነዚህ ሙስሊሞች አይደሉም እያልኳቸው ያለሁት፣ እነዚህ early ክርስቲያኖች የነበሩ ናቸው። ከሐዋርያቶች የተማሩት ማለት ነው። የሐዋርያት ተከታዮች የነበሩ early ክርስቲያኖች Jewish ክርስቲያኖች ናቸው እና በጣም law keeper ናቸው። ህግጋትን የሚጠብቁ ሰዎች ነበሩ። ጳውሎስን በጣም reject የሚያደርጉ ሰዎች ውስጥ አንደኞቹ ነበሩ እና እንዲህ ነበር early ክርስቲያኖች። Early ክርስትና እንዲህ ነበረ። ይሄን ካየን አሁን ኢንሻአላህ ወደ ጉባኤዎቹ የምንሄድ ይሆናል ማለት ነው። አንድ ሁለት ጉባኤዎች የምንጠቅስ ይሆናል ማለት ነው። እና ወደ ጉባኤዎቹ ስንመጣ በመጀመሪያ council በ325 የተካሄደውን በግርድፍና በሌጣው የምናየው ይሆናል ማለት ነው። ከላይ ከላይ ማለት ነው። እዚህ ጉባኤ በምን የተካሄደው ሲባል በሁለት ሰዎች መካከል ነው። አሪዮስ እና በአትናቴዎስ መካከል ነው የተካሄደው። አሪዮስ አቋም ነበረው። አሪዮስ ኢየሱስ ፍጡር ነው፣ አምላክ አይደለም፣ divine አይደለም የሚለው። በመቀጠል ደግሞ አትናቴዎስ በተቃራኒው ኢየሱስ divine ነው፣ ፍጡር አይደለም፣ ከአብ ጋር አንድ ህላዌ ነው የሚል አቋም ነበረው እና በኋላ ላይ ይህንን በዛ ጉባኤ ላይ ይህንን አጸደቁ። ጉባኤዎች ይህንን ሀሳብ አጸደቁ። የማንን? የአትናቴዎስን ሀሳብ አጸደቁ። እዚህ ጋር ጥያቄው ወደ አሪዮስ ቢሆንስ? ቆይ አሸናፊው በዛ ጉባኤ ላይ ያሸነፈው አሪዮስ ቢሆን ኖሮ ምን ይውጣችሁ ነበረ ክርስቲያኖች? አሪዮስ ቢሆን በእጅ ብልጫ ማለት ነው እንደተወሰነው ለአትናቴዎስ እንደተወሰነው ለአሪዮስ ተወስኖ ቢሆን ምን ይውጣችሁ ነበረ? አሪዮስ አሸናፊ ቢሆን ኖሮ ምን ይውጣችሁ ነበረ ነው። ዛሬ ላይ ይሄ ክርስትና አይኖርም ነበረ። ስለዚህ በጉባኤዎች የተሻሻለውን እምነት እኔ ለምንድን ነው የምከተለው? በሰዎች በስብስብ የተሻሻለውን እምነት እኔ ለምንድን ነው የምከተለው? ምንም አይነት case አይኖረኝም። ምንም አይነት ምክንያት አይኖረኝም። ምክንያቱም አስቡት፣ አሪዮስ አሸንፎ ቢሆን ኖሮ ዛሬ ላይ ኢየሱስ ፍጡር ነው የሚል አስተምሮ ነበር የሚኖረው። ስለዚህ እኔ ይህንን ለምንድን ነው የምከተለው ነው። ይሄ የመጀመሪያው point ነው። በመቀጠልም ለምሳሌ የኮንስታንቲኖፕልን council ማንሳት እንችላለን። አንድ የተካሄደውም ማለት ነው። እዚህ ውስጥም ወደ 150 የሚጠጉ ኤጲስቆጶሶች ተሰበሰቡ ማለት ነው። ያው መቅዶኒዎስን ለማውገዝ ነበር የመጡት። መቅዶኒዎስ ምን የሚል አቋም ነበረው ሲባል መንፈስ ቅዱስ የአምላክ እስትንፋስና ኃይል እንጂ distinct የሆነ ራሱን የቻለ person አምላክ አይደለም የሚል አቋም ነበረው። ነገር ግን በኋላ ላይ በዛ ጉባኤ ላይ ምን የሚል ነገር አጸደቁ? መንፈስ ቅዱስ distinct የሆነ ራሱን የቻለ person ነው፣ እንዲሁም አምላክ ነው፣ ከእግዚአብሔር አብም ከወልድም ጋራ እኩል የሆነ ዘላለማዊ የሆነ አምላክ ነው የሚል አጸደቁ። Okay፣ የመቅዶኒዎስ ሀሳብ አሁን ተቀባይነት አግኝቶ ቢሆን ዛሬ ላይ መንፈስ ቅዱስ የሚለው አስተምሮ አይኖርም ነበረ፣ ስላሴ አይኖርም ነበረ ማለት ነው። ስለዚህ እንዲህ በጉባኤ የተሻለ የመጣውን ማለት ነው አስተምሮ እኔ ለምንድን ነው የምከተለው ነው? ምንም አይነት ምክንያት አይኖረኝም። ስለዚህ ክርስትናን የማልቀበልባቸው ምክንያቶች አንዱ ክርስትና በጉባኤዎች እየተሻሻለ የመጣ እምነት ስለሆነ፣ በመጀመሪያ አስቀምጬላችኋለሁ፣ ሰው ሰራሽ እምነት ስለሆነ፣ ከዛም ባሻገር በጉባኤዎች እየተሻሻለ የመጣ እምነት ስለሆነ አልቀበልም ማለት ነው። እነዚህ ናቸው ምክንያቶቼ። ኢንሻአላህ በቀጣይ voice የምመለስ ይሆናል በቀጣይ ማለት ነው። ይበቃኛል እዚህ ጋር፣ በቀጣይ እመለሳለሁ ኢንሻአላህ።
አየ፣ ጀዛከላሁ ኸይር አነስ። እንግዲህ አነስ ክርስቲያን ከማይሆንባቸው ምክንያቶች መካከል አንዱ ምንድነው? አንዱ ብቻ አይደለም። በእርግጥ ብዙ ምክንያቶች አሉት። ያው የጊዜ አለማጠርም አለ። Sorry፣ ከዛ አንጻር አጠር አድርገን ነው እያቀረብን ያለ ነው። እና ክርስትና የሆነ ሰው ሰራሽ የሆነ እምነት ነው። እንደዚህ ስንል ደግሞ ክርስቲያኖች ምናልባት offend እንዳትሆኑ፣ ምንድነው እንግዲህ መጽሐፍቶቻችሁም እንደተገለጸው ከሆነ ሐዋርያ ስራ ምዕራፍ 11 26 የምንመለከተውን even ይሄ መጠሪያችሁ ራሱ የመጣው ከነ ጳውሎስ እንደሆነ፣ ለመጀመሪያ ጊዜ በአንጾኪያ ሀገር እነ ጳውሎስና እነ ባርናባስ ተሰብስበው ሐዋርያ ስራ 11 26 ላይ እንግዲህ ክርስቲያን እንደተባሉ ያስቀምጣል። ከጊዜ በኋላ ደግሞ ሲሻሻሉ የመጡ ትምህርቶች አሉ። Christology የሆኑ ዛሬ ላይ ዓለም አቀፋዊ በሆነ መልኩ እንግዲህ የጸደቁት በተለያዩ ጉባኤዎች እንደሆነ ነው አነስ የጠቀሰላችሁ። ውግዘቶች ምናምን እንግዲህ እየተቀረፉ፣ እየተስተካከሉ፣ እያደጉ እያደጉ ነው ዛሬ ላይ እዚህ የደረሱት። እና lead የሚያደርጉት በዚህ ደረጃ ከሆነ ሰዎች እያስተካከሉ እያረሙት እንትን እያደረጉት የሚሄዱት ታዲያ ይሄ ሰው ሰራሽ እምነት አይደለም ወይ? እኛ እስልምናችን የተፈጥሮ ሃይማኖት ነው እያልን እንዴት ነው ወደ ሰው ሰራሹ ልንመጣ የምንችለው? ጌታ አምላካችን ቁርአን ላይ ምንድን ያለው? ምዕራፍ 30 ቁጥር 30 ላይ فأقم وجهك للدين حنيفا فطرة الله التي فطر الناس عليها ነው ያለው። ፊትህን ለሃይማኖት ቀጥ አድርግ፣ ያቺ ሃይማኖት አላህ ሰዎችን ሁሉ በእርሷ ላይ የፈጠረበት መንገድ ነው የሚል ነው። እኛ እየተከተልን ያለ ነው አላህ ሰዎችን ሁሉ በእርሱ ላይ የፈጠረውን ሃይማኖት ነው። የተፈጥሮ ሃይማኖት አላችሁ እየተባለ፣ የምንከተለው የሰው ልጅ ሁሉ የተፈጠረበት ዲን ነው እየተባለ ወደ ስብሰባ ትጠሩናላችሁ፣ ወደ ጉባኤ በጉባኤ create ወደ ተደረገው ትጠሩናላችሁ። ብንመጣ ደስ ይላችኋል ማለት እሺ ወደምንከተላችሁ ደስ ይላችኋል ወይ? የምር ተፈጥሮን ትተን ወደ man made ስንመጣ እርካታ ታገኛለህ። የምርም ደስ ይላችኋል ወይ? Okay፣ አላህ ነቢያችን መሐመድ በሀዲሳቸው ከአቡ ሁረይራ በተተረከው ሀዲስ ላይ ምንድነው የሚሉት? كل مولود يولد على الفطرة፣ እያንዳንዱ የሚወለደው ሰው በፊጥራ ላይ ይወለዳል ይላሉ። ፊጥራ የሚባለው እስልምና ነው እና በእስልምና ላይ ይወለዳል እያንዳንዱ ሰው። فأبواه يهودانه أو ينصرانه أو يمجسانه፣ ወላጆቹ ክርስቲያን፣ አይሁድ፣ ዞሮስቲያን ሲያደርጉታል እንጂ መሰረቱ ግን እስልምና ነው ይላሉ። ስለዚህ የተፈጥሮ እምነትን ከያዝን በኋላ ወደ ሰዎች ፈጠራ ለምን ትጠሩናላችሁ? በተለያዩ ጊዜ ወደ ጸደቁት እምነቶች የምትጠሩን ምክንያት ምንድን ነው? ስለዚህ እኛ ከዚህ የተነሳ በፍጹም ክርስቲያን ልንሆን አንችልም። ተፈጥሮን ትተን ወደ እንግዲህ ወደ በሰው ልጆች ወደ ሰራው እምነት በፍጹም ልንመጣ አንችልም ነውና በርካታ ሀሳቦች ተነስተዋል ዛሬ። እዚህ ውስጥ ያሉት ወንድሞች እንግዲህ የኢርሻድ ጀማዓ team ናቸው። Comparative ላይ በሰፊ ወደፊት የሚኖሩ ናቸው ኢንሻአላህ። So እዚህ ውስጥ ያሉት ሁሉንም ከቻላችሁ ከኦመር ጀምሮ ፋሩቅ ሃይከል ስሚዝንም follow አድርጉት። እንዲሁ ደግሞ ወንድም ኑረይን የ team ኡ አባል ነው። መጨረሻ ላይ ያለው ቀይ profile ያለው እሱም የ team ኣችን አባል ነው። ወደፊት ኢንሻአላህ በፕሮግራም ይመጣል ከሱና እንዲሁ እህቶችም አሉ። ምናልባት ያው ወደፊት የምናገኛቸው ይሆናል። ለጊዜው እዚህ ውስጥ ያሉትን ወንድሞችን ሁሉንም ከስሚዝ ጀምሮ በአንድ ላይ ወደ ላይ follow አድርጓቸው። ባረከላሁ ፊኩም። ቪዲዮ ስለሚሰሩ ቪዲዮዎች በተለይ ደግሞ ከላይ በኩል ያለ ወንድም ፋሩቅ የተለያዩ ቪዲዮዎችን ይሰራል እና የእሱን ቪዲዮ share፣ copy link እያረጋችሁ አሰራጩ ኢንሻአላህ። ባረከላሁ ፊኩም። So እንዳይረዝም የዛሬውን ፕሮግራም በዚህ እናበቃለን። ሀሳቦች አላለቁም። በእርግጥ በጣም ብዙ ሀሳቦች አሉ የሚነሱ እዚህ።
ቀስምም የቀሩ ሀሳቦች ስላሉ እነዚያን ሀሳቦች ደግሞ እንዳይሰለች ወደ ሌላ ቀን የምናስተላልፍ ይሆናል። አነስም ሀሳብን አልጨረሰም። ሀይከልም ደግሞ በጣም ብዙ የሚያቀርባቸው ሀሳቦች አሉና ግማሽ ለከው ፋሩቅም እንደዛው። በሚቀጥለው ደግሞ እንገናኛለን። የዛሬው ፕሮግራማችን ይሄን ይመስል ነበር እና እንግዲህ ስላዳመጣችሁን ስለሰማችሁን አላህ ኸይር ጀዛችሁን ይክፈላችሁ። ውስጥ ያላችሁ ሁላችሁ እንግዲህ ቤቱን ደግሞ ክፍት ያደረገልን ወንድም ሁሱ አላህ ይቀበለው። ሁሱ ወንድማችን አለ፣ እስቲ አንዴ ምልክት ስጠን።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሁሱ
እንዴት ናችሁ? ሰላም ናችሁ?
አለን አለን፣ አልሐምዱሊላህ።
ማሻአላህ ጀዛኩሙላህ ኸይራ። መጨረሻ ላይ አሁን እየሰማሁ ነበር። ደስ ይላል። ማሻአላህ አላህ ይጨምርላችሁ። እንግዲህ ሁላችሁም እዚህ ያላችሁ ልጆች እነዚህን ወንድሞች አዲስ ናቸው ለቲክቶክ follow አድርጓቸው፣ የሚለቁትን ቪዲዮዎች share አድርጉ፣ ተደራሽ እንዲሆንና ለሰዎች የሂዳያ ሰበብ እንዲሆን። በጣም ጎበዝ ልጆች ናቸው። አላህ ጀዛቸውን ይክፈላቸው። አላህ ስብሐነ ወተዓላ ለስራዎቻቸው ሁሉ ኢኽላስን እና ቀቡልን ይወፍቃቸው። ሁላችንንም አላህ ነገ የውመል ቂያማ ከነቢያት ተርታ ያድርገን። ወደ ነቢያት መንገድ ተጣርተን በምድር ላይ በቀጣዩ ዓለም ከነቢያት ጋር መሆን ነው ትልቁ ስኬት ለሰው ልጅ። ያን አላህ ስብሐነ ወተዓላ ይወፍቀን። أسأل الله أن يرزقنا الإخلاص والقبول في القول والعمل، وأن يجعلنا من أتباع الأنبياء، وأن يحشرنا في زمرة الأنبياء، وأن يجعلنا من أول الداخلين النعيم مع النبي صلى الله عليه وسلم وأصحابه الكرام.
እንግዲህ ትልቁ ላይሁንና ሁሱ ምናልባት የምትቀጥል ከሆነ ፕሮግራምህን ትቀጥላለህ። ከደከመህ ደግሞ ዛሬ በዚሁ አብቅተን በሚቀጥሉት ቀናት እንገናኛለን ኢንሻአላህ። Okay እሺ። እንግዲህ ወንድሞች አፍዋን እስካሁን እንግዲህ ታች ለነበራችሁ እንዲሁ ደግሞ guest ልካችሁ ረጅም ሰዓት የተቀመጣችሁ sorry፣ እንግዲህ ያው ፕሮግራም ነገር ስላለ ነው። So ኢንሻአላህ በሚቀጥለው ቀን እንገናኛለን። ሁሱ ካለ ፕሮግራምህን ቀጥል። እኛ እዚሁ እንሰናበታለን። ባረከላሁ ፊክ። እንግዲህ ቤትህን ክፍት አድርገህ ፕሮግራም እንድናቀርብ ስላረከን አላህ ይቀበልህ። እንዲሁ ደግሞ ወንድሞች አላህ በተናገርነው እንዲሁ ደግሞ በሰማነውም ጭምር ተጠቃሚ አድርገን እዚህ ውስጥ ቁጭ ብለን በተናገርነው እንዲሁ በሰማነው ነገርም ኸይር ይመንዳን። አንተም ደግሞ ደክማችሁ tap copy link ታደርጉ ለነበራችሁ ይክፈላችሁ እና የዛሬው ፕሮግራም ይህን ይመስል ነበረ። ባረከላሁ ፊኩም። በዚህ ወጥቻለሁ። ወይ ደግሞ